አሁን ራሱ ይሄንን የሚያዩ ዮኒ women viewer ኣችን "Thank you ዮኒ" እያሉ ነው።
Exactly.
ንገርልን በደንብ አድርገኝ።
ሻሹ ተረስቷል። ለምን እንደሆነ አልገባኝም።
By the way ሻሽ
ሻሹ ነበረ by the way።
ሻሽ ደርድረን ነበረ፣ አለብስም ብሎ እምቢ ብሎናል።
እኛ ደግሞ guest ኣችንን respect ስለምናደርግ ነው እንጂ በጣም አሪፍ ነበር። አስበህ
የሌለ color ሻሽ የለም። ቤተሰብ፣ ሻሼ ነው የቤቱ ስም። ቤተሰብ።
ሶስት ራፐር መስለን፣ የ West Coast rapper መስለን።
አሁን እኮ ሰው ሻሼ እያላስቸገረኝ።
ሻሼ እንዴ፣ ቤቱ ሻሽ በሻሽ ነበር ቤተሰብ።
እኔ እኮ የሆነ time ላይ እኮ በቃ ስሙን ወደዛን ቀይረው እነሱ ጋር accommodate ለማድረግ ሻሼ ፓድካስት ላይ ያዋጣናል እያልኩ ነበር። ሰላም ሰላም ቤተሰቦች፣ እንኳን ቃል በቃል በሰላም መጣችሁ። ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት ተመልሰን መጥተናል በአዲስ ቪዲዮ። Like እያደረጋችሁት ከመጀመራችን በፊት like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ $2000 ታሸንፋችሁ $2000 giveaway አለን። ቲክቶክ ላይ ደግሞ 100,000 ስንገባ $200 also እንሰጣለን። I know አጠገባችን ያለው ከባድ
The most anticipated ይላል።
I know ዝም አላችሁት እንዳትሉ። እኔ ራሱ በጣም ተመችቶኛል። በጣም ደስ ስላለኝ ነው። Introduction ማያስፈልገው ሚስተር ዮኒ ማኛ።
Absolutely.
Welcome.
Appreciate it, man. Thank you. Thank you,
Yes sir, yes sir.
Welcome.
እኔ before we start, like ቃልህን አክብረ ራሱ you told us, "Give me time, give me time, I'll do it, I'll do it" ብለህ ራስ በመገኘት first of all I have so much respect for you.
Most definitely.
You know what I'm saying? And,
እኛ ደግሞ በዚህ አጋጣሚ እኛ we always been a fan of you እና ሁሌ በዚህ አጋጣሚ ከአንተ ጋር መስራት እንፈልግ ነበር። ያው ጊዜው ተሳክቶ መጥተህ በመስራታችን በጣም ተመችቶናል ማለት ነው።
ኧረ ይመቻል።
ዮኒ፣ so ስንጀምር ያው introduction አያስፈልግህም። The whole ኢትዮጵያ ያውቃል፣ the whole ቲክቶክ community ያውቃል። ዩቱብ ራሱ የዩቱብ ዩቱብን አንተ ነው የጀመርከው፣ legendary person። እና አንድ ነገር መጠየቅ የምጀምረው መጀመሪያ ስትጀምር እኔ young እያለሁ አይ ነበር፣ በጣም እከታተልህ ነበር።
ሽማግሌ ነው ለማለት ነው።
አይ
What do you mean, bro?
No ማለቴ like No, I was in college, I was in college.
Do me like that.
አይ ነበር እና
ነኝ እያለ እንዳትሰሙ።
ማለቴ like how was it like ምንድን ነው initially inspire ያደረገ ይሄ ነገር tap ያልተደረገበት territory ነው ብለህ እንዴት ነው የጀመርከው? I always curious እሱን ለማወቅ because አንተ ነህ መጀመሪያ የጀመርከው ሁሉንም ነገር።
True. የሚገርም ምንድን ነው፣ አጋጣሚ ሆኜ እዚህ ሀገር ላይ እንግዲህ I think ይመስለኛል 2010 11 አካባቢ ነው ነገሩ የሆነው። እና እዚህ ሀገር ፌስቡክ በጣም እያደገ በጣም እየሄደ ነው። Social media ላይ ብዙ ነገር አለ። ሳይ ዩቲዩብን ብታይ፣ ፌስቡክን ብታይ ምናምን፣ even that time ማይስፔስም ነበር እና ያስታውስ እንደሆነ እየሞተ ነበር እና ዩቲዩብ kick in እያደረገ ነበረ፣ ፌስቡክም እየመጣ ነበር።
ማይስፔስ እየሞተ ነበረ።
እና በዛ ጊዜ ሳይ የሀበሻ ወፍ የለም፣ ወፍ የሆነ ወይ picture እንኳን አደረሳችሁ ገለመሌ ያለች ወይ ደግሞ የሆነ ነገር የፖለቲካ ነገር የሆነ ሰው ይጽፋል።
ሮዝ ምናምን ያለ
ፊት አይታይ ምን አይታይ። እና እኔ ደግሞ ከሀበሻ community ርቄ ነበር for some reason። እና ያው እና ስመጣ ሳይ ምንም ነገር የለም። So እኔ ደግሞ you know what, let me start something ብዬ የሆነ ቪዲዮ post ኩኝ። አይቼ አስታውሰ ልጅቷ ስሟ ጠፋኝና የፖለቲካ ነገርም ነው እንዲያው እንዲሁም ጨዋታ ነው እና ሁለቱንም አድርጌ የሆነ ቪዲዮ ለቀኩኝ። ለካ ስላልተጀመረ ነፍሴ የተመቸውም አለ የላሰኝም አለ፣ አልተረፍኩም። እንዲያውም የዛ ጊዜ ይመስለኛል ጸጉሬ የተመላለጠ። የሚገርም I was shocked. በሁለቱም side ነው የማወራ። የደገፈኝም አለ፣ this guy really cool, the other ones ደግሞ የወቀጠኝ ነፍሰ ስጋዬን ያወጣው። እና it was new for me too፣ ገባ። ከዛ በኋላ ሳየው ምንድን ነው አበሻ community የሚፈልገው፣ በምን ነገር ላይ ነው የሚነጋገረው፣ መነጋገር አይቻልም ወይ የሚለው ነገር አየሁት። ሳየው either they like you or they don't, there is no the middle part.
In between.
Pressure ኡን እንዴት ቻልከው? Like የዛ አሁን
Pressure ኡ ምንድን ነው? I know I was the first one. ስለዚህ ሲገባኝ ሳይ ሳይ ማንም የለም እዛ ቦታ ላይ ስለሌለ ማንን ሌላ ይውቀጡ፣ ማንን compare ያርጉልኝ። ስለዚህ I gotta take the heat.
Gotta take the heat, yeah.
ድፍረቱም ነበረ። ግን አሁን ለምሳሌ እንደዚህ ተጫዋች ነህ፣ ደስ ይላል። Like ከሰው ጋር የምትግባባ ሰው ነህ ሳይ ማለት ነው። ይሄን ድፍረትን ወስደህ እዛ ላይ በቃ ምንም አያመጣም ብለህ ጀመርከው ወይስ አይ በቃ ችሎታው ሳይኖረኝ ዝም ብዬ መጥቼ ነው ያወራሁት፣ በቃ በራሴ ነው identify አድርጌ ዝም ብዬ የገባሁበት ነው ያልከው?
No፣ የሚገርም በመነጋገር ደረጃ even college ም high school ም ምናምን እያለሁ ማንንም መጠየቅ ትችላለህ ከኔ ጋር።
Public speaking skill አለ።
I was always always speaking with people and I don't have no problem with that፣ ገባ?
Okay, see that that matters a lot.
ምንም አይነት ችግር አልነበረውም በፊትም፣ ግን heat ኡን አላወቅኩኝም ነበር፣ እንደዚህ እንደሚመጣ አላወቅኩም። ስለዚህ ምንድን ነው ያደረግኩት? Man, you know what is what it is፣ ጀምሬዋለሁ፣ ብተውም አይፋቱኝም። ስለዚህ I gotta keep
መፋቻ የላቸውም አበሾች።
እና የዛኔ ደግሞ ገብተዋል፣ ቪዲዮ ቀርጸ ነው የምት post ተው፣ እንደዚህ live Facebook live YouTube ምናምን አልነበረም። እና እንደ እርሳስ እየቀረጽኩልሽ አባቴ ምን አረጋለሁ? እለቃለሁ። ከዛ sensitive part ኦችን ነው ምነካው። አሁን ፖለቲካ sensitive ነው በአበሻ፣ ሃይማኖት sensitive ነው። እሷን ኳኳ ታረጋለህ፣ ይመጣል።
That's crazy.
እንዲያውም ሃይማኖት የቀረኝ የለም፣ ፍቅር ሲዝም ነው የቀረኝ፣ በሙሉ ለውጫለሁ።
እሱም ሃይማኖት ነው ለካ። አንድ ነገር ያስተማርከን ዮኒ፣ እኛ ይሄንን ፓድካስት ስንጀምር እና No One Man viral ሲሄድ እሱ ያለው ነገር እና እኛ ስንረገጥ አንዴ ላይ ወጥተህ ምንም አትፍሩ፣ እንዳውም ቀጥሉበት ብለህ encourage አረከን። እና እሱ word personally ልነግር የምፈልገው ትንሽ pressure ኡን የዛኔ almost I was like እንዴ በጣም handle ማድረግ ትንሽ ከብዶኝ ነበረ። ግን ከአንተ አፍ ስሰማው I was like, okay, that's all I needed ብዬ personally ረድቶኛል። So thank you ልልህ ነው።
Absolutely.
Yeah.
ሌላው ምልህ ምንድን ነው፣ ሁልጊዜ remember this፣ social media ን I think enjoy እያደረጋችሁት ይመስለኛል። በተወሰነ መልኩ።
አሁን fun ነው።
አሁን fun ነው፣ right? አሁን ለማፈን የመጀመሪያ የሻማ ተቀብሏቸው
Level አለው። Like የሆነ time ላይ comment ታይና የሆነ ኧረ በለው ምናምን ትላለህ።
Because you don't know ከየት እንደሚመጣ፣ ይሰድቡሃል ብለህ።
በድብቅ profile ይገቡና በቃ ወርደው ይሄዳሉ።
እንደ ሸቤ የሻማ ይቀበለዋል ገና እንደመጣ። When you are a new face, it doesn't matter what you do። በ social media ባበሻ የሻማ ትቀበል።
I guess አቀባበላቸው እንደዛ ነው ማለት ነው።
Initiation ነው በቃ፣ እኔ ገብቶኛል።
የስራ ባህሪ።
Yeah. Initiation
የስራ ባህሪ ነው እና ተቀጥቅጠ ነው ከዛ በኋላ እየለመዱ እየለመዱ ሄደው you know what የሚሰሩት ታሜ ምን ሚክ የሚሰሩት እየተመቸን ነው እያሉ መሄድ የሚችሉት። አሁን already ተላምደዋቸዋል። ምን አይነት topic ይዛችሁ መጣችሁ discuss እንደምታደርጉ በደንብ አውቀዋል።
ትክክል አዎ።
ለወንድም የሚጠቅም ታደርጋላችሁ አይቻለሁ፣ ለሴትም ትንሽ ምንድን ነው በኔ personally chick ኦች ያላቸው ምላስ ገባ አይደበድቡም ምናምን ከዮኒ ማኛ ትንሽ የሚበልጥ ላስላሳ እሱን heat ትንሽ ይከብዳል።
ላስላሳለሁ።
Plus they take it to the heart። ምክንያቱም ጥሩ ነገር ከሆነ በጥሩ ይወስዱታል። በመጥፎ ካረካቸው በመጥፎ። Check this out። የፈለገ chick አምጣና መስታወት ፊት አቁማት። ወፈርኩ እንጂ ከስቼ አምሮብኝ ብላ አታይም። ቦርጫም ሸረሪቱን ብታመጣውና ብታቆም ወንድ ልጅ six pack እንደሆነ ነው የሚሰማ። I'm being real, my brother.
You're right.
ቀጭኗም ነው እንደወፈረች የሚታያት።
Oh my God፣ እዚህ ጋር እዚህ ጋር ትላለች ሴቷ።
Yeah.
ምንም የሌላት 10 out of 10 የምትላት ሴት ውስጧ የሆነ የጎደለ ያለ ይመስላል። So እንደዛ እያሰበች አንተ ደግሞ መጠ ያቺኗ ጠቅ ስታረጋት ተንፈራፍራ ዱቅ ነው። ስለዚህ ያላት power ምንድን ነው? የምትመልስልህ መንገድ guess what? አትፋታ ደግሞ አይፋቱ። ምክንያቱም በዚህ አምናለሁ፣ you wanna be happy or you wanna be right sometimes። ስለዚህ የምትሰጠው advice በፈለጉት ሴቶች ይሰነጥቁታል በሚፈልጉት ነው። አሁን ለምሳሌ የሆነ ልብስ ለብሳ አንዷን የሆነ ለብሳ ታውቋለች እኮ ልብሱ እንደማያምርባት። ከዛ ክርክር ነው የምትፈልገው። አንተ ቁጭ ብላል፣ let's say you are her lover, right? ቁጭ ብላል፣ እንዴት ነው ልብሱ ትላለች። Genuine ጥያቄ ነው። You gotta say look good. Other than that you can't say
You have to lie.
አንተም የልብን ብትናገር፣ አሁን ለምሳሌ ካላማረባት አላማረብሽም ብትላት ኖሮ ሌላ ጦርነት ነው አይደል?
አለቀላ።
ስለዚህ ለምን መሰለ ችግሩ የልብሱ ነው። ልብሱ እሷ ላይ አላማረም አይደለ? ከልብሱ ጋር መጣላት አትችልም። Argument አርጋ ማሸነፍ አትችልም። አባቴ ሚኪ ይመጣል፣ ታሜ ይመጣል።
ነፍስ ከሌለው ጋር መጣላት
Hey ወፈርሽ እያልከኝ ነው ትላለህ። ለምንድን ነው እኔ ላይ ያስጠላ የምትለው? ምን ፈልገህ ነው? ምን አስበህ ነው ተብለህ ትላሳለህ። ስለዚህ ያ አይነት ነገር ስላለ ቀድመው they are ready for both sides። ሁለት መልስ አላቸው። ስለዚህ ማድረግ ያለብህ ምንድን ነው? ታውቋለች እንደሚደብር፣ አንተ ምን አጣለህ? ኧረ አሪፍ ነው ልበሽው።
መገላገሉ እንደዛ።
አዎ፣ ደግሞ እያወቀችው አትገዛ። አይ የሆነ ነገር ደበረኝ ብላ ተዋለች እዛው።
እነሱ እንደምትዋሸውም ያውቃሉ እኮ።
They know። አሁን ለምሳሌ እስቲ ንገረኝ የገጠመህን ነው date አድርገህ ምናምን የት ነበርክ ብላ ጠይቃ ቀበጣጥረ ታውቀዋለች የት እንደነበርክ።
Of course.
When she ask you የት ነበርክ, just tell her the truth። ሳያውቁ አይጠይቁም። እስከዛ ዝም ነው የሚሉት።
አረጋግጠው ነው።
ዝም የፈለጉ ይነጫነጫሉ በሌላ ምክንያት ምናምን። The minute የት ነበርክ አለቀል። ስለዚህ ምል ምንድን ነው፣ የሴቶቹን sensitive part ስላለው ትንሽ ማርቀባ እያረጋችሁ ብትልኩት message ኡ አሪፍ ነው ብዬ አስባለሁ።
I understand.
የወንድ ምድረ ዱቄት ነን ምንም አይነት ገባ እሺ የምትለው anything ብታረግ በወንዶች ጣጣ የለንም። Personal አንወስደው፣ ብዙ ጊዜ አንወስደው unless የ competition ጉዳይ ካልሆነ በስተቀር። ከዛ ውጪ እኔ አሁን ወንዶችን እንደፈለግ ብንረገጥ ብትረግጠኝ ምናምን ችግር፣ የሴቶች ግን take personal። ስለዚህ እሷ ላይ ትንሽ አሳሱልን።
Sensitive. አይቀርም፣ ወደፊትማ እንደዛ እናደርጋለን።
አሁን ራሱ ይሄንን የሚያዩ ዮኒ women viewer ኣችን "Thank you ዮኒ" እያሉ ነው።
Exactly.
ንገርልን በደንብ አድርገኝ።
ሻሹ ተረስቷል። ለምን እንደሆነ አልገባኝም።
By the way ሻሽ
ሻሹ ነበረ by the way።
ሻሽ ደርድረን ነበረ፣ አለብስም ብሎ እምቢ ብሎናል።
እኛ ደግሞ guest ኣችንን respect ስለምናደርግ ነው እንጂ በጣም አሪፍ ነበር። አስበህ
የሌለ color ሻሽ የለም ቤተሰብ። ሻሼ ነው የቤቱ ስም ቤተሰብ።
ሶስት ራፐር መስለን፣ የ West Coast rapper መስለን።
ስለ እሱ ግን ልንገራችሁ family, to be honest እዚህ ሀገር ያደጉ ልጆች ሻሽ፣ ሎቲ፣ chain ምናምን is normal፣ በጣም simple ነገር ነው። ከዛ ውጪ ማየት ይችላሉ። የሰውን ልጅ በብዛት በብዛት Americans ካወሩ በኋላ ምናምን ስለ አንተ intelligence አይተው ነው ጀጅ የሚያደርጉት። እዚህ ሀገር እንደ style ም እንደ ፋሽንም ይታያል። አበሻ ደግሞ እንዲህ አይቶ ነው የሚጠምድ፣ እንዲህ አይቶ ነው የሚወድ። ስለዚህ that being said እሱን understand ሊያደርጉት አልቻሉም እነሱ። ለምን እዚህ ነው ካሌጅ የሄዱት፣ high school የሄዱት ምናምን ምናምን እና ትንሽ የ culture difference አለ እሷ ጋር እና style ነው። እኔ እስከማቀው I know people got style, they got swag። እዚህ ሀገር እንደዛ ነው። Especially when it come to West Coast fashion ምናምን ይወደዳል። ፋሽን አለ እና ለዛ እንጂ እንግዲህ አስቡት፣ they went to college, they graduate, they got professional jobs። ስለዚህ እነዚህ ልጆች አያውቁም ልትሉ አትችሉም። ግን style የሚባል ነገር ስላለ እሱን በ style ቢታለፍ አሪፍ ነው ብዬ አስባለሁ። እኔ እንደዛ ነው የምለው።
Thank you ዮኒ።
You're welcome.
You're right.
So moving forward, ከፌስቡክ ላይ active ከሆንክ በኋላ ወደ YouTube transition አረክ አይደለ? YouTube transition ስታደረግ YouTuber ም ራሱም የዛኔም was very very early፣ monetization ም ነበር ልበል?
Yeah, እኔ ልክ ጠብቄ ነው የገባው።
ነበረ?
ነበር።
Okay.
Man, you got all the information አንተ።
እንደዛ ስትገባ I believe
ግን ብዙ ሰው አልነበረም በዚህ አጋጣሚ።
No.
No, ብዙ ሰው የለም፣ ግን I remember የፌስቡክ የ live session ኦችን እዛ upload ማድረግ ጀመርክ።
Creator ኦች የሉም።
እና I notice አንዳንዴ ደግሞ በጣም ከባድ ነበር አንተን ለማግኘት because አንተንም ካፒ የሚያደርግ ሰው መጣ።
Oh yeah.
እና how እሱ እንዴት ነበረ? How was that like challenge ኡ እንዴት ነበረ? እና እሱ ከዛ ከፌስቡክም ከዩቱብም transition ስታደረግ and comfortable ም ከሆንክ how was it like finance wise, how was it like? እንዴት ነበር የረዳ እሱ?
ምን መሰለህ፣ especially አንድ ነገር ስታስብ እንዲያውም competition መኖሩ በጣም ጥሩ ነው።
ግን ያንተን content ወስደው እኮ ነው።
Yeah. እሱን ነው ደስ የሚለኝ። ለምን መሰለህ፣ በፈለገው ተርጉመው ሲያደርጉት any publicity is good publicity, remember that.
Absolutely.
Good or bad. ስለዚህ አንተን ምን ያደርጋል? More ያንተን ስራ ነው የሚሰሩት። ስለዚህ ስራህን አቀለሉልህ።
በነጻ promote ያደርጉልሃል።
አንተ በነጻ promote እየተደረገ So you don't lose anything.
Absolutely.
ስለዚህ አሁን ራሱ ዩቲዩብ ላይ እኔ የለውኝም ይሸቅላሉ ኧረ they promoting me. Even if they make money, I don't mind at all. Let them do it. But still, you gotta put the respect on my name.
Absolutely.
That's what they do. ገባ?
Yeah.
እና ያ ነገር ነው ያለው እንጂ ሌላ ምንም የሚለኝ የለም። በማንኛውም ቢወስዱት I'm okay with it.
ዮኒ ማኛ ማለት የፈለገው ይሄንን ነው፣ ውሰደው። ይሄ በገባህ ነው የምትነግረኝ። ገባ? አንድን ሰው explain ልታደርግ የምትችለው በገባህ መጠን። በጣም level ኡ ደርሶ understand ያደረገ ሰው እንግዲህ imagine I've been doing it over 13 years, right?
Yeah.
እና በ13 ዓመት ውስጥ እንደፈለግኩ የተቀያየርኩን ሰው አሁን አትቀየር ማለት አይችልም። ይሄ ባህሉ አይፈቅድም። መቀየር ያለባቸው እነሱ ናቸው። Because I've been doing the same thing over and over, over and over። ጥሩ ሳይ ጥሩ ላለው፣ መጥፎ ሳይ መጥፎ ላለው፣ it doesn't matter። ለምሳሌ ልጆች አሉ። ማዬን ወዳታለሁ፣ አማንዬን ወዳለሁ። It doesn't mean ሲያጠፉ የኔ ቆንጆ ወይም በርቱ አልልም። ዱቄታም ነው ምለው። I say it. The same thing with people. ጥሩ ሲሰሩ በርቱ፣ አይዟችሁ። ጥሩ ካልሰራ ደግሞ you wrong, what's wrong with that?
Absolutely.
የአበሻ ግን የማይቀበለው fan ሲያደርግ እንደ የኳስ ride and die ናቸው። የአርሰናል ደጋፊ ከሆነ እድሜ ልኩን ከአርሰናል ውጭ አይደግፍልህ።
Committed, yeah.
ባዶም ቢገባ ማለት ነው። ማንቼም ባዶ ቢገባ፣ ቼልሲም፣ ሊቨርፑል፣ whatever፣ ዜሮ እየገባ አመት እኔ አልችልም።
አትደግፍም አንተ በዚህ አጋጣሚ የኳስ
እኔ አልችልም። If he didn't do three time 3 ዓመት ሰጠዋል።
እንደ relationship ብሏ ሞክረላሽ ማለት ነው።
If you do 20 years እያስለቀሰኝ አልደግፍም፣ ግደለኝ።
እውነትህን ነው።
በጣም ከባድ ነው።
I ain't doing that.
እውነትህን ነው።
ገባ? ደስ የሚል አንዳንዴ ያስደስተኝ፣ ዋንጫ እየበላ ሆ ያስብለኝ፣ ከዛም ደግሞ ያስለቅሰኝ። It's okay። የዮኒ ማኛ mood እሱ ነው። ያስለቅሳል፣ ያስደስታል፣ ያስለቅሳል፣ ያስደስታል። እኔ ትዳር ማለት ነኝ። አባቴ። That's me. Marriage ነው። Marriage Counsel ነው እኔ ጋር ያለው።
course.
ቅድም እንዳልከው ደግሞ የሆነ like content ን ይጠቀሙታል ስትል especially በሀገር ቤት ደረጃ ሲጠቀሙት ሁለታችሁም ነው ተጠቃሚ የምትሆኑት እና አሪፍ ነገር ነው። እነሱም ይጠቀማሉ፣ ገንዘብ ቢሰሩበትም አንተ ደግሞ አይነት እንደዛ ስትል አንተ በጣም አሪፍ ነገር ነው።
Oh, absolutely.
ምክንያቱም ለእነሱም እንደ ምሳሌ እየሆንክ ነው፣ ተጠቀሙበት ብለህ አንተ ከአንተ ወጥቶልሃል ማለት ነው።
Of course. ባልልም አይፋቱም።
መስሚያቸው ነው እነሱ ልክ ነው እኮ።
ባልልም ይሸቅሉ።
ግን ማለቴ ግን ቆይ በህግ ከሄድም ማለት ነው፣ ለምሳሌ አንተ ነህ creative አይደለ?
Yeah፣ ተንኮል ባስብ።
አዎ፣ የእኔ ነው ብለህ ክችች ማለት ትችላለህ። ግን አንተም
Copy strike ታደርጋቸዋለህ።
Oh, yeah.
እንደ creative ትረዳቸዋለህ እና እንደዛ ማድረግ በጣም አሪፍ ነገር ነው።
ደግሞ የሚያስቁኝ ምን እንደሆነ ታውቃለህ? በእኔ ስም ገብተው ለሌሎቹ strike ይሰጣሉ። አይመቹም? I swear ዮኒ ማኛ ነኝ ብለው ለሌሎቹ strike ያሰጣሉ።
That's crazy.
በሳቅ ነው የሚገሉ። እና በሰው ስራ ራሱ greedy የሚሆኑ ሰዎች አሉ።
That's crazy.
Extremely greedy.
አይገርም? በጣም ይገርማል።
እንደነገርኩ አበሻ ማለት እና በርበሬ ላይ ሸክላ ጨምሮ የሚሸጥ ነው አባቴ። ስለዚህ
አሪፍ በርበሬ ያገኘው ብለህ ወጡ ውስጥ
ከነሸክላው ሆድ
ቆረጥመዋለህ።
አይ ዮኒ፣ አንተ አሁን like ብዙ ብዙ ነገር ያስተማርከን ምን መሰለ፣ ራስህን reinvent ታደርጋለህ ማለት አንድ ሰሞን እንዲህ ካረክ፣ አንድ ሰሞን እንደዚህ ካረክ፣ ግን ብዙ ሰው አበሻ reinventing themselves ስለማያውቅ ምን አድርጎ ያውታል መሰለ፣ ምን ሆኗል ይሄ አብዷል እንዴ ምናምን ምናምን የሚል ወሬ ይነሳል። ሁለት እሱ አለ። ሁለተኛ ነገር ደግሞ በ politics ብቻ አትሄድም። Politics ያው ታወራለህ፣ እሱ which is personal የሆነ opinion ነው።
True.
Religion ም personal ነው። ግን አንተ stage ላይ ሆነ ስለምታወራ አንተ የሚስማማህ አለ፣ የሚቀየምህ አለ።
True.
ግን አንዳንድ ሰው ከተቀየመ like ከተቀየመ ካልተስማማ አንተን wrong አድርጎ የሚያይ ህዝብ ነው የኛ ሰው። ገባህ አይደል የምልህ? እኔ አንተ blue
ብቻ
ማለት ሀሳብን በሀሳብ
ብወድ አንተ ቢጫ ከወደድክ ለምን ቢጫ ወደድክ ብዬ መጥላት የለብኝ።
ቢጫ መውደድ ወንጀል ነው።
እሱን እኮ ነው የምልህ። እና አሁን
አንዱን ከወደደ አንዱ ወንጀለኛ ነው። Even በኳስ ቅድም ደጋግሜ ኳስ የምለው ለዚህ ነው። የአርሰናል ደጋፊ የማንቸስተርን አይወድም፣ ማንቸስተርን አይወድም። ደሴ አይወድም። ማንቸስተር ባይኖር እኮ ጨዋታውን አያየው። Think about this. ማንቸስተርን ባያየው ጨዋታውን አያየው። ስለዚህ ምንድን ነው የሌላውን respect። አሁን ለምሳሌ ሜሲን የሚወድ ሮናልዶን አይወደው።
እሱ ነው ችግሩ እኮ።
በአበሻ ነው ማወራ። ስለዚህ ይሄ ነገር እንዴ ነው? ሁለቱም ጎበዝ ተጫዋች ናቸው።
ሁለቱም ናቸው።
ሁለቱም ተመራጭ ናቸው። Quality አላቸው የራሳቸው። ሁለቱንም appreciate እንደማድረግ አንዱን ቀጥቅጦ አንዱን እንትን ማለት ነው። እኛ በጥሩ ነገሩም ነው የማየው። በሚወዱት ነገር ራሱ choice ሲያደርጉ አንዱን ወዶ አንዱን የመጥላት የአበሻ ባህሪ ነው። የአበሻ extremely የተጎዳ ነው። ምንድን ነው በመነጋገር ወይም በልዩነት አለማመን ጎድቶናል።
በሀሳብ አለመግባባት።
አዎ፣ በልዩነት ካመንክ በሀሳብ ትግባባለህ።
በጣም ትክክል።
Absolutely.
ገባ? ልዩነት ማመን አንችልም። በሃይማኖት ልዩነት አናምንም። በ idea ልዩነት አናምንም። በፖለቲካ ልዩነት፣ anything በልዩነት አናምንም።
እሱን ደግሞ እኔ ሰብሬ ወጥቻለሁ። እመን አትመን አልሰማህም። እኔ I just do me.
ግን እኮ even እኮ በ politics wise እኮ ስናየው ይሄ ነገር Democrat Party አለ፣ Republican Party አለ።
Exactly.
ማይስማማ ሰው ግን
ግን አብሮ ይሰራል።
አብሮ coffee ጠጣ የለን፣ አብሮ ምሳ ይበሉ የለን።
Politically correct ሆኖ አብሮ ይሰራል። እሱን እኮ ነው የምልህ። ግን የእኛ ሰው ምንድን ነው፣ በቃ አንተ ይሄን ትወዳለህ፣ እኔ ይሄንን አልወድም፣ ስለዚህ like እንባላ ነው።
ይኸው ታየለ እንደ ጠብሶ እየበላ አይደል እንዴ ሰው?
እሱን እኮ ነው የምልህ።
አስወርጋል ነው የምልህ ጠብሶ።
ሁለት የእኛ ችግር የእኛ ሰው coexisting አያውቅም።
በሀሳብ
Coexist ማለት ሁለት ሰው different opinion ካለው አንተ በ color እናወራ፣ አንተ ሰማያዊ ከወደድክ፣ አንተ ጥቁር ከወደድክ፣ okay እኔ ይሄ አይመቸኝም፣ ግን let's still be cool about it ማለት አንችልም የኛ ሰው። እና አንዱ ለምን ይህን ወደድክ ብሎ ገደል መግባት ነው የምንወደው። እና አሁን አንተ ያሳየኸው range በ social media ላይ ዮኒ like ምንድን ነው፣ ስለ religion ታወራለህ፣ ስለ relationship ደግሞ ስታወራ ብዙ range አለ። እና አንድ ሰው በአንድ ነገር ከጠላ በአንድ ነገር ይወድሃል።
True.
አሁን ብዙ ሰው attract የምታደርገው አንተ ስለ relationship ስታወራ comical አርገህ ነው የምታወራው ማለት ነው። እና the most beautiful thing is እኔ የወሰድኩት ከአንተ ትንሽ game የወሰድኩት comical አርገህ ስታወራ ወሬ or ታሪክ ስታወራ people kinda
Acceptance አለው።
እንደገና ምን መሰለ፣ you got connection.
They mess with
I'm speaking from experience.
That too, that too.
የራሴ life ነው። እና ሳወራውም ደግሞ ያየሁትን የተረዳሁትን plus ደግሞ you gotta enjoy, fun እያረክ መሆን አለበት። ምክርና ቀለብ ከቤት ነው አባቴ። በየቀኑ ምክር አይቀለብም።
እሷን ዛሬ ሰማናት።
ከባድ ነች። አንዴ
ዛሬ ሰምቻታለሁ። አልሰማቸውም ከአሁን በኋላ።
ሰምቻት አላውቅም። እቺ።
ገብቷል አባቴ። ምክርና ቀለብ ከቤት። ሁልጊዜ ልምከር ወይም ጥሩ advice ኖሮ ራሱ ብትመጣ for example
ትንሽ ፕሮግራም Yeah, center ላይ።
አዎ, sorry.
አሪፍ።
እና አሁን ለምሳሌ ስታስበው Imagine this.
እሺ በቃ።
ፓስተር አለ፣ ሼክ አለ፣ ቄስ አለ፣ ልምከር የሚሉ የሚመክሩ ብዙ አሉ። መመከር ሲፈልግ ቤተ ክርስቲያን፣ መስጊድ ሄዶ ይመከር።
ብዛቱ።
አንተ ማድረግ ያለበት ሰዎች ማህበራዊ ኑሮን በፖለቲካውም ይሁን በሃይማኖቱም ይሁን በምን ነገር መነካካቱ ችግር የለው። ገባ? እስከ ኖርክበት ድረስ እላይ እኮ ትጠየቃለህ። በየትኛውም መንገድ ይሁን ትጠየቃለህ።
ደግሞ entitled ም ነህ።
Exactly.
ከፈለግከው ማውራት ይችላል። ማንም የሚከለክል የለም።
እሱ ነው ችግሩ። በእኛ ምንድን ነው፣ እኔ ወድጄዋለሁ፣ እኔ ወደድኩትን ማውራት አትችልም። የተለየ ሀሳብ ካለ ነው። ቅድም አንተን ብለዋል።
Absolutely ትክክል።
እኔ የወደድኩትን በታሪክ በመጥፎ አታወራም። You can ሀሳቤን አትግዛው፣ የሚገዛው ሰው ግን አለ፣ ከኔ ጋር የሚስማማ አለ። ሙሉ ሰው አይስማማም ማለት አይደለም። ስለዚህ ብዙ ጊዜ ያለን ችግር እንደው ቢቀረፍ ደስ የሚለኝ፣ እኔ መስሚያ ጥጥ ነው ለእናንተ ነው። ብትሰሙ ከጠቀማችሁ go for it፣ አዳምጣቸው። ካልጠቀመ ደግሞ ላሽ በል። የምታስቁኝ ደግሞ ካሁን ካሁን ምን ለጠፉ ብላችሁ ለመሳደብ ቸኩላችሁ ወንዳል ይመቻችሁ። የመጀመሪያ አድናቂዎቹ እናንተ ናችሁ። እነሱ ለመሳደብ እንዲህ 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 እያላችሁ የምትመጡት guess what, you really like these people, mysterious supporter ናቸው።
ሁሌ ላለው እኮ ለእኔ hate is love, same energy ነው። ሰውን ስትጠላና ሰው ስትወድ አንድ አይነት energy ነው የምትጠቀመው። ገባ አይደለ?
True.
እና ሁለተኛ ነገር ደግሞ ዮኒ፣ I think culture ኣችን በጣም የኋላ culture ኣችን ሁሌ culture filter እየተደረገ enhance እያደረገ ይመጣል አይደል? I don't think እኛ culture ኣችንን በደንብ በቃ እንደ ድሮ የኋላ ቀር culture ሆኖ ነው የቀረው። ጥሩ ጥሩውን እኔ ሁሌ ይላሉ culture ኡ ላይ ጥሩ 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 ሆኖ መሆን አለ።
Yeah, update መደረግ አለበት ሁሉ ነገር።
ግን አዎ አንዳንድ ነገር ደግሞ as the time ሲመጣ update ብናደርገው እንግባባለን። እኛ ስናደግ ሁላችንም ቤት I feel like ሁላችንም አንድ አይነት ቤተሰብ ነው ያለን ነው የምለው።
Pretty much.
አይደለ?
Yeah.
ስለዚህ አንዳንድ ነገር አሁን አለመስማማት፣ አሁን ስናድግ አሁን እናት ወይ አባት ከሌላ ቤተሰብ ጋር ካልተስማሙ completely shut down ያደርጉታል። ገባ አይደለ? Instead oh እስቲ እንስማቸው፣ ምንድን ነው የሚያስቡት? እንደዚህ ነው የምታስቡት? Okay አለ። የእኛ positive quality culture ኣችን የሚያክለን የለም። በምግብ በለው፣ በአለባበስ በለው፣ በሴት ሁሌ ይላለሁ። ችግሩ አንዳንድ ደግሞ የወሬ culture ኣችን በጣም እኛን ውሃ ላይ እያስቀረን ነው። TikTok አሁን አሪፍ የሆነበት
ገባ ቲክቶክ።
Transition ኗ ተመቸቻ።
ጨምረዋል፣ እነዚህ ሰዎች ጨምረዋል። እንዲህ አድርጎ U-turn ወዲያው።
ዙሪያ ጥምጥም ነው የመጣው።
TikTok አሁን ማለት ነው ቲክቶክ አሁን ዮኒ ትዝ ይለኛል ከቲክታክ በፊት ኢንስታግራም ላይ ነበር፣ እከታተልም live ነህ ማይ ነበር እና የሆነ ቦታ ላይ ቲክቶክ ገባ። እኔ ቲክቶክ ምጠላው app ነበር። እውነት ነው የምልህ፣ last year ነው የጀመርነው።
ምን እንደመሰለኝ ታውቃለህ? የጩጮዎች app ነበር።
Literally በቃ ጩጮች ሲደንሱ ነበረ።
ሲጀመር ማለት ነው። ሲደንሱ፣ አዎ።
ስማ፣ ቲክቶክ ማለት የአበሻ ሩዋንዳ ማለት ነው። የማይለቀቅብህ ነገር የለም። ድሮን እናት ሁላ አያት ቅድመ አያት ሁላ ልትቀጠቀጥ ትችላለች።
እና እዛ ስንገባ ቲክቶክ ሳየው እንዲህ ዮኒ ጠፋ ኢንስታግራም ላይ ምናምን፣ ድሮ በባጅ ምናምን አልነበረ subscription?
You're right.
ከዛ እዛም እዚህም ታደረግ ነበርና የት ጠፋ ስል ቲክቶክ logo watermark ኳን አየኋት። እና ቲክቶክ አሪፍ ነገር ነው፣ ሰው ያገናኛል። Positive aspect ኡ ነው። እኔ ሁሌ ስለ negative አላወራም፣ positive mention በጣም አሪፍ ነገር ዓለምን አገናኘ።
You're right, you're right.
ስንት ሰው ተጣብሶበት የተጋባም አለ፣ which is fine.
ኧረ ፍቺውም እኔ ቤት አለ። ተው ተው ግን ተው።
በዚህ አጋጣሚ ፍቺ
እሱም አለ።
ጫልቱም አሉ።
መንሱርና ጫልቱም አሉ። እንገባ እንደርስባቸዋለን እነሱ። ግን ሁለተኛ ነገር ደግሞ መጥፎ ነገሩ በጣም ሰውን በቃ like ማን age limit የለውም።
True.
ማያውቀውም የሚያውቀውም እየገባ opinion ማግኘት ጀመረ እና diluted ሆነ፣ በጣም ምስቅልቅሎ ወጥቷል። እና that's why አሁን እኛ አልጎሪትሙም አበሻ ዝም ብሎ አበሻ አንድ ላይ ነው የሚወዝፈን እና ሲመጣ አስተሳሰቡ ማንም መስጠት ይችላል። እና ቲክቶክ በጣም ይረዳ። እና ቲክቶክን እንዴት ነው ያወቅከው? እና ኮቪድ በፊት ነው ያወቅከው ወይስ ኮቪድ አካባቢ ነው ያወቅከው ወይስ like few years ago ነው የመጣ?
የሚገርምህ እኔም ቲክቶክ እንደመጣ አካባቢ አይቸው ሳይ ብዙም አልሳበኝም ነበር to be honest።
የህፃኖች።
ምክንያቱም ኢንስታግራም the most amazing for me, class.
Yes, classic, yeah.
ኢንስታግራም I give that class ማለት ኢንስታግራም ስድድብ የለ፣ መጥፎ issue የለ፣ ምን የለ፣ ምን የለ፣ beautiful። ቲክቶክ now there is money involved, remember that. ስለዚህ ገንዘብ make ይደረግበታል ቲክቶክ። Pick and choose ማድረግ አለብህ። የትኛው ነው አንተ የምትፈልገው? ምን አይነት ነው ገጠመ? አሁን እኔ የሚጠቅመኝን ያለው የማይጠቅመኝን ተዋለው እንጂ personal አልወስድም። That's me. እናንተም እንደዛ ናችሁ። ሌላው ግን እንደኛ ይሁን ማለት አይቻልም። እዛ level ላይ ሲደርስ ነው ያ ማድረግ የሚችለው። እናንተም እርግጠኛ ነኝ ኢትዮጵያ ካሌጅ ድረስ ምናምን ብትሄዱ I don't think ይሄ free spirit mentality አይኖራችሁ አይኖራችሁም።
Absolutely.
ምክንያቱም ወይ ትወዳለህ ወይ ትጠላለህ ተብለን ያደግን ነው። ገባ? ስለዚህ ምንድነው የቲክታኩን ሳየው እኔ ያው ቅጥቀጣውን ለምጄዋለሁ። ከበፊት ቀጠቅጣለሁ ቀጠቅጣለሁ ላስላስ እኔ ባህል ነው፣ የአበሻ ባህል ነው። ገባ? እና ስለዚህ አየሁት መጀመሪያ አልተመቸኝም honestly። ምክንያቱም ኢንስታግራም ፈታ ብዬ ነበር ፏ ብልጭ ጨዋታው ደስ
ግን ትንሽ discourage አላረገህም journey ላይ comment ስታይ ምናምን?
No.
ምንም አራው ስትጀምር ምንም አላረገህም?
ምንም አላረገኝም። ለምጄዋለሁ። እቲ ፌስቡክ ላይ የነበረውን አታውቅም አንተ።
I mean እዛም ደረጃ ማለት ነው።
So ስጀምረው የፌስቡኩ በጣም አድርጓል።
ስጀምር አካባቢ በፌስቡክ ላይ ቅጥቀጣውን ትንሽ discourage አላረገህም? አድርጓል አይደል?
ማንንም ያደርጋል።
ያደርጋል አይደል? አዎ፣ የሆነ time ላይ
መጀመሪያ anybody መዋሸት እንዳይሆንብኝ፣ ማንም ሰው social media ጀምሮ በመጥፎ interpret ተደርጎበት ያላሰበውን ተጠምዝዞበት ያልሆነ ስም ተሰጥቶት ሲሆን ስታይ ያመሃል። I don't do ብለህ ምንም ነገር ላይ እኔ ደግሞ አንድ public figure ስትሆን ችግሩ ምንድን ነው? የተነፈስከውላ ይመነዘራል።
Absolutely, yeah.
የተነፈስከው እኔ አሁን አልሰማም because እምለውን አውቃለሁ። ጠምዝዘህ እንደፈለግክ ውሰደው፣ መውሰድ መብት ነው። እንደፈለግክ ውሰደው፣ ግን ያልኩትም በደንብ አውቃለሁ። ቲክቶክ ደግሞ የሚደብር ምንድን ነው? አንተ አሁን ያወራነውንና ከ30 ደቂቃ በኋላ ያወራነውን አንድ ላይ ገጣጥሞ edit አድርጎ መስራት ይቻላል።
Oh my God, yeah.
That's the craziest part of TikTok። ምን ያደርጋል? አሁን ለምሳሌ እዚህ ጋር ያወራነውን ከሌላ ቦታ ጋር ጨምሮ አንድ ላይ boom አድርጎ እንደዚህ ነው ያሉት ይባላል። ስለዚህ ያንን ነገር adapt ማድረግ ጀመርኩ። So ለሚወዱ appreciate አድርገው፣ like አድርገው፣ repost አድርገው support ያደርገዋል። የሚጠሉ ደግሞ ጥሩ ቤተሰብ ያመጡልሃል። ሊጠሉ intentional የላኳቸው ሰዎች ወደው ቁጭ ይላሉ። እኔ ጠላቶቼ thank you፣ እኔ ጠላት ይብዛኝ ነው የምለው። ፈጣሪ ምስክሬ።
እውነትህን ነው።
ጠላት ሲበዛ viral ትወጣለህ። ለምን መሰለ? በርሜል ማር ውስጥ፣ ሙሉ በርሜል ማር ውስጥ አንድ ጠብታ መርዝ አድርግ ሙሉን ነው የሚበክለው።
Absolutely.
Guess what? You got them all connected. ስለዚህ ጠላቶቼ you are Bluetooth WiFi ናቸው፣ ያገናኙሃል ከተለያዩ ሰዎች። እጠላ ነበር እኮ ሚኪ ብሎ መጨረሻ ላይ የወደዱ ሰዎች አጋጥመዋል።
በጣም ብዙ።
Yeah, በጣም።
አጋጥሟል።
በጣም በጣም።
That's what it is።
ሁሌ።
ገባ?
ሁሌ።
በጣም ነበር የምትደብሩኝ እኮ ሻሻ አድርጋችሁ ምናምን ምናምን ብሎ ልክ idea ችሁን ሙሉ ከሰማ በኋላ "Oh damn, ሚኪ, you guys have points, ስለዚህ appreciate you guys" ብሎ ይመጣሉ። ስለዚህ ጠላቶች አባቴ ብሉቱዝ ነው። እኔ ጠላት ሲበዛ ነው ደስ የሚለኝ። ዮኒ ማኛ እንዴት ዘለ ዱቄታም ብለህ ታልፏል።
Social media ላይ ብንጫጫም in person ካገኘ ሌላ ታሪክ በቃ fan ነው የሚሆኑት ማለት ነው።
In person ሲያገኘኝ የኔ አሁን ride and die ጓደኞቼ እስካሁን ድረስ ride and die ናቸው because they know me personally። አንድ ቀን ሻይ ቡና ብሎ ከአንተ ጋር ማያቅ ሰው፣ ቁጭ ብሎ ያላወራ ሰው ስለ አንተ እንዴት ሊያውቅ ይችላል? How? በሀበሻ ግን ይችላል። ለምን እዛች ቦታ ላይ አሁን እኔ ጉራ ሳይሆን ስልኬን ስጎረጉር አይተኛ አብረን ቁጭ ብለን
አብረን ሻይ ይዘናል። እንግዲህ ስልኩን እንደዚህ ወርውሮት ነው የተቀመጠው።
እመቤቴን እንደዛ እኔ ለስልክ ጣጣ የለኝ።
ወርውሮት።
ገብቼ social media ላይ ላስ ላስ እንደራረጋለን፣ ቢዝነስ እንሰራለን ምናምን አባያውስ that's all I do። መሆንም ያለበት እንደዛ ነው እንጂ ከስልክ ጋር እኔ ስልክ ሆዴ ውስጥ ሁላ ተሰፍቶ የሚኖር የሚመስላቸው ሰው አለ። I swear ነው የምልህ።
አንድ ጥያቄ አለ።
Go ahead, please.
ምን መሰለ፣ አንዳንዴ TikTok የሆነ በጣም መጥፎ ነገር ያየሁት comment ላይ instigate የሚያደርግ በጣም ብዙ ሰው አለ። ማለት they might get you out of character አንዳንዴ። That happened to me a lot of times አንዳንዴ። እና ቅድም off air
እሷን Off air አውርተናል።
አውርተናል እና ምን መሰለ፣ ይመጡና እንትና ስላንተ ያወራ ነው፣ እንትና እንደዚህ እያለ ነው ስላንተ ስትል የሆነ ቦታ ላይ ለምጄዋለሁ።
ልዘግባችሁ።
ኦ አሁን እኔ እንደዚህ የሆነ ሰው እያወራብህ ነው ቢለኝ ድሮ እሄድና ሄጄ ለምሮ እንደዚህ የምትይው ምናምን ብዬ እኔም ጀምሬ ገና ደግሞ ጦርነት ውስጥ አዎ።
ትባጠሳለህ።
ግን እሱን እንዴት ነው ሀርጁ እሱ እንዴት ነው overcome ያደረገው?
ይሄ ለነ ሚኪና ታሜ ብቻ ሳይሆን ለሌሎቻችሁ የሚጠቅም ነው። Always on TikTok፣ በማንኛውም social media blessing ኤን ነው የምቆጥረው እኔ። ዮኒ ትመችኛለሽ፣ የአራዳ ልጅ ዮኒ እየወድሃለሁ፣ ዮኒ ክበርልን ምናምን የሚለውን message always I give you the name back. Thank you, appreciate you ሚኪሻ ይመች፣ ታምዬ thank you እልሃለሁ። የምትሰድበውን ስራ እሰጥሃለሁ። Guess what I do? አላይህም።
መመለስም
ገባ? አላይህም። ለምን የሚወደኝ የሚያከብረኝ እንዴት ነህልኝ የሚለኝን ትቼ ለሚሰድበኝ እንዴት credit ሰጣለሁ? My brother, ያ ከ experience የሚመጣ ነው። ገባ? ከፍለኸኝ ለብላኔ ነገር mood መያዝ ስፈልግ ብቻ ልሳለሁ እንጂ ከዛ ውጪ blessing ን ብቻ ነው የምቆጥረው። የሚወዱኝ የሚያከብሩኝም መልሳለሁ። ሌላው እንትና እንዲህ እያለ ነው ይመችለዋል። Block ም አይደረግም፣ mute ም አይደረግ፣ ቁጭ ብሎ ያዳምጥ። ገባ? ምን ያደርጋል መሰለ፣ አንደኛ ከ topic ያስወጣል፣ topic ን ይወስድባል፣ Mood ን ይሰርቋል።
በጣም በጣም።
Emotional ስትሆን ደግሞ Emotional ሆነን የምንናገረው completely እኛ አይደለንም።
ሀሳብን ይሰርቃል።
Anywhere ሂድ፣ በ emotion ብቻ ስንት ሰዎች ህይወታቸውን አጥተዋል። Emotion ከ emotion መውጣት አለብን። ይመጣሉ on purpose። ኦ ሚኪ ገባ፣ ቆይ ላበሳጨው። በሴት account ከፍቶ የሚሰድብ እንዳለ እርግጠኛ ሆኜ እነግርሃለሁ።
Really?
I swear to you፣ በሴት account በብዛት የሚመጡብህ ወንዶች ናቸው። ሴቶች አይሰድቡም። Trust me። ሴቶች አዳምጠው ነው። ሴቶች አይሰድቡም። ከሰደቡም በቪዲዮ ነው። Trust me። ሴቶች ከተናገሩ በቪዲዮ ይወጣሉ። አንተ ሚኪ ማለት ሻሼ ብሎ ላስላሴ ወጥተው በስነ ስርዓት በቪዲዮ ነው የሚሰድቡ።
አሁን እኮ ሰው ሻሼ እያላስቸገረኝ
ሻሼ እንዴ፣ ቤቱ ሻሽ በሻሽ ነበር ቤተሰብ።
እኔ እኮ የሆነ time ላይ እኮ በቃ ስሙን ወደዛን ቀይረው እነሱ ጋር accommodate ለማድረግ ሻሼ ፓድካስት ላይ ያዋጣናል እያልኩ ነው።
ገባ?
እኔ ግን ተመቸኝ። I love like ወደ ቀልድ ተቀይሯል። አሁን ማኛ እኔ እናንተ ራሱ አንዴ በማይረባ ነገር disagreement ነበረ እና I love how you're open.
Yeah, we We handled it, right?
No, of course, of course. Like I love how like አለ አይደለ እኔም I don't take anything personal. መጀመሪያ always say እንደምልህ I respect you በጣም because you opened በጣም ብዙ door ለሀበሻ ሰዎች። እና እኔ ምንድን ነው የምለው ሁሌ አዲስ አበባ ውስጥ ሀውልት ያስፈልግሃል እላለሁ። እውነቴን ነው፣ I swear.
Social media influencer ዮኒ ማኛ እስከ
Literally, literally, በቃ ዮኒ ማኛ።
ካሰሩልኝ ግን በጸጉሬ ነው።
ከነ ጸጉር ነው
ማዳመጥ አልችልም።
እና እሱ ያስፈልግሃል እላለሁ። እና disagreement ኣችን ራሱ አስመጥተ ትዝ ይለኛል like ሰው አስገብተኝ ራሱ በጣም fairness ን ያየሁት የዛኔ ከኔ ጋር ራሱ የተጣሉ ሴቶች አይተው እኔን ለመስደብ ሲመጡ "No, no, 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 እኔ እና እሱ ብቻ ነው የምናወራው" ብለህ አረግን እና disagreement ነበረ።
Of course.
የሆነ ነገር protect ማድረግ I know የዛኔ ቲክቶክ game አይገባኝም ነበር how ሌላ ሰው መጥቶ ስለ እኔ ሲያወራ I have to stop it። አሁን ትላንትና someone ዝም ብዬ ገብቼ ሲገባ እንደዚህ ነገር ብለው የአንተና የመንሱርን ስም ሲያነሱ I was like, "No, don't do that" ብዬ አባረርኳቸው።
There you go.
እሱ game more like understand
ለምን አዲስ ናችሁ እናንተ። ግን ደግሞ እንደ አዲስነት ሳይሆን ሰው አውቃችኋል። This is a blessing እኮ እናንተ ስላልገባችሁ እንጂ አዲስ ሆናችሁ በዚህ በአጭር ጊዜ ውስጥ በዚህ ደረጃ መታወቅ ቀላል አይደለም።
በጣም፣ በጣም። Yeah, በጣም።
We did 13 years, bro. አረጀንበት፣ ጸጉር ቀየርን፣ እንዴ፣ ልጅ ወለድንበት። Are you kidding me? ስለዚህ that being said የእናንተ እንትኑን ማየት አለብህ። ቶሎ መታችኋል። ደግሞ ለማወቅ more ለማወቅ የምታደርጉን ነገር በጣም admire አድርገዋል። በጣም በጣም ነው ይሄን ነገር የምወድላችሁ። የምትጠይቁት ጥያቄ genuine የሆነ ነው። ማወቅ ነው የምትፈልጉት። Honestly አበሻ community ን ማገዝና መርዳት ነው የሚፈልጉት። I'm beyond shocked. ብዙ ለራሱ selfish ሆኖ ለራሱ የሚያደርጉ ናቸው አብዛኛዎቹ። እንዴት ነው እኔ እንዲህ የማደርገው? እናንተ ጋር እሱን አላየሁም honestly speaking። ስለዚህ ምንድን ነው፣ always, always remember this: blessing መቁጠር አንደኛው። ሁለተኛ emotional ስትሆን ቅድምም አንስቼዋለሁ፣ just leave it, just let it go። ወይም ደግሞ የሚያስናኑ የሚያስቁ ጓደኞችን አስገብተህ have a good time, have a good time.
እሱ ነው notice ያደረኩት by the way። አንተ you just አለ አይደለ፣ አንደኛ ነገር ሁሌ የምንለው የእኛ ሰው confidence lack ያደርጋል።
True.
እንዳንተ አይነት ሰው መጥቶ እኔ መጥቼ live ላይ confidently ምንም ሆኜ ብመጣ እንዴት አባቱ ነው ብለው deep down ራሳቸውን እየወቀሱ ነው። ገባ አይደለ? On top of that አንተ careless ሆነ ስታወራ እና ignore ስታረጋቸው የባስ ይብስባቸዋል። So ጠላት deep down አንተን መሆን ስለሚፈልግ I just have to ignore it.
That's it. ሌላ ነገር ስለዚህ yes, እሱን ነው መልመድ ያለብህ። ገባ? ለምን ያይሃል? Okay, ሚኪን ጠላ፣ ታሜን ጠላ ወይ ለምን አይሃለሁ? What is the reason? አላይህም። ግን deep down እንዳልከው መሆን ይፈልጋል፣ እንዳንተ ማውራት ይፈልጋል። Idea የለም። አበሻ ጋር የ idea እጥረት በስመ አብ የትም አለም ላይ አይቻልም። Content create ማድረግ በጣም እንደ አበሻ የሚጠረው የለም። ምክንያቱም የለመደው ወይ ኳስ ያያል ወይ ደግሞ ጭቅጭቅ ነው የሚያየው። That's የቱርክ አለ።
Yeah, የቱርክ ድራማ ደግሞ።
ኧረ የቱርክ ባለ ታሪክ ናት፣ ባለ ውለታ ናት።
ተከታታይ ፊልም አለ።
እሱ ራሱ አንተ አሁን like speaking of like enhancing ራስን ማሻሻል እንዳየ ነው openly አድርገዋል እና You think ሰው መጥቶ እንደዛ ሲል bother የሚያደርግ ይመስላችኋል።
Oh, yeah.
ግን I notice አንተ ምንም like እንደ ምንም ነገር you don't care. You show them ራስ ማሻሻል አሪፍ ነው እንዳልከው።
I don't. Don't.
አሁን ትላለ እኮ ባለፈው like ኳስ ተጫውተው ቢራ ሊጠጡ ተግማምቶ ይሄዳሉ ብላል።
Can you imagine that though? Imagine, trust me. እኔ አሁን ግደለኝ ሴት ባለችበት ሳልጸዳ ታገኝ ግደለኝ። Even አግብቼ ያለው ጥሩ life ነው ያለኝ እግዚአብሔር ይመስገን። እንደዛ ሆኜ ራሱ ኳስ ተጫውቼ ከነላቤ ከነምኔ ከነምኔ ቁጭ ብዬ እየበላው ቢራ እየጠጣው እዛ ግደለኝ። Because ሴቶቹ everything ነው የሚያዩት። አግባም አታግባም They pay attention all the time.
They pay attention ሁሌ። Detail by detail, yeah.
ስለዚህ እንደዛ ስለሆኑ ምንድን ነው የሚያደርጉት? እዚያ ሲያዩ አንተ እያልክ ቢራ ዱቄታም ብላ ነው የምትወጣው።
የማን ነው ከካም ምናምን።
Exactly, bro.
ስማ፣ እኔ ማለት የምፈልገው ነው ታውቃለህ፣ በዚህ አጋጣሚ ቅድም እውነትን እኮ ነው ያልከው። No lies told, bro. እንትን ብዙውን ጊዜ creative ስንመለከት አበሾች ካሜራ ፊት ለፊት፣ አሁን ለምሳሌ አንተ ጓደኛ ካለ ችሎታውም ኖሮት ካሜራ ፊት ለፊት መውጣት አይፈልጉም። Because ይፈራሉ። እከሌ ምን ይለኛል፣ ቤተሰቦች ያዩኛል። አንተ ያንን ድሮ ነው ያለፍከው።
ዮኒ፣ ስንት guest ነው መምጣት የሚፈልገው እዚህ?
ኦሪት ዘፍጥረት ላይ
ግን ምን ይላሉ መሰለ፣ ያው ስታገኛቸው ክለቡ ሰክረው ምናምን በቃ ልምጣ በእናትህ ምናምን ይሉና next ስደውላቸው አይ እባክህ ምናምን ይላሉ። ይሄ ነው sad part.
መምጣት ብቻ አይደለም፣ በግሉም creative ኖሮት እሱ ወይም እሷ ችሎታ እየኖራቸው ማድረግ አይፈልጉም። እና የተረዳሁት እሱን ነው። በቃ like ያረግ ይፈልጋሉ፣ ግን at same time ደግሞ ሰው ምን ይለኛል፣ እቺ line በቃ ማለፍ አቅቷቸው።
ሰው ምን ይለኛልን ካለፍከው I think you're powerful ከዛ በኋላ።
True.
እኔ እና አንተ ያደረግ ነው እሱ ቀድሞ ነው ያለፈው because
ቤተሰብ ነው መጀመሪያ የሚቀጠቅጥ። To be honest with you, forget about the rest of them, they're gonna hit you up and I guarantee ቤተሰብ ነው መጀመሪያ ያናገራችሁ።
አንተ ያማል ምናምን። ትክክል።
እንዴት እንዴት አደርጋለህ?
ትክክል።
ምን አስባችሁ?
አልዋሸህም።
አ?
Absolutely, yeah.
ሰው እንደዚህ እያለችው ትባላለህ።
Yeah.
ያ ነው። እኔ ሲደውሉ ቤተሰብ ሰላም ነው አልኳቸው። የኔም ባህሪ ውይ፣ ተውት ወዲያው እኔና አዎ አወቁኝ። ኦ በቃ ተው ምንም አንልም አሉ። ለምን? They know me. ምንም አጀንዳ የለኝም። ይሄ ሰው የመጥላት ሰው የማጣላት ምናምን I don't have that. ያለኝን idea ነው። አሁን edit ተደርጎ ምናምን የሚሄድ አይደለም። ብዙ ጊዜ እኔ live ነው የኔ ጭውቴ፣ የምወደውም እሱ ነው። Filter የለውም ምናምን ምናምን። ሌላው አስመስሎ ነው።
Direct ነው።
አስመስሎ ኮት ለብሶ አዛኝ መስሎ ምን መስሎ ከጀርባ ይሸነቁርልሃል እኮ ይሄ ዱቄት። እውነቱን ነው የምለው። አስመስለው ተወዳጅ ለመምሰል በዚህ በውጭ ስታየው ግን እንደነሱ አረመኔ ጨካኝ ምናምን ሰው አታገኝም።
በጣም።
ግን ማስመሰል ይችላሉ። አይኪና ያ ግደለኝ ቢቀርብኝ ይቻላል። የእኔን ስሜት ገልጬ የሚያከብረኝ የሚወደኝ ይውደደኝ፣ የሚጠላኝ እልል አድርጎ ይጥላኝ።
ልክ ከሆነ ተወዳጅነት የምታገኘው ራስን ስትመስል ነው። ገብቶሃል አይደለ?
Absolutely.
እንደዚህ ስትደባበቅ ምናምን ሰው አይወድም። ዝም ብለህ የራስህ content ኖሮ ራስህ የምታወራውን topic ይዘህ ስትመጣ ወይ ይቀበሏል ወይ አይቀበልህም፣ አንተ እንዳልከው ማለት ነው።
True.
እና እንደዛ ነው መሆን ያለበት። እኛም I feel like ፓድካስቱ ስንጀምረው ሻሻችንን ስንለብስ መነጽር ስናደርግ
ለምን አናደርገውም አሁን ግን?
ይመቻል።
Why not, man? አንተ ይኸውልህ ተደርድሯል በየቀለሙ።
Enjoy it, ኧረ እኔ አላደርግም፣ ግደለኝ። They enjoy that, man. That's who they are.
እንደዚህ ስናደርግ
የሚስቴ ሻሽ ነው ማለት ነው።
በየቀለሙ ስናደርግ ገብቶሃል አይደል? ለየት ያለን topic ነው። ማንም ያደረገ እንደዚህ የለም እና ደፍረን ያደረግ ነው እና ያው እንትኑ
የለ፣ ወፍ የለም። ግን ቅድም ያልኳችሁ ትዝ አለህ? ምንድን ነው ያልኳችሁ? ሴቶቹ ከደበራቸው ፊት ለፊት ነው የሚናገሩ።
Absolutely, እውነትህን ነው።
በሴት account ከፍተው ነው ወንዶቹ የሚሰድቡ። I guarantee በፈለግከው አስይዘኝ። ደግሞ they're not ሌሎች አይደሉም፣ የቅርብ የምታውቃቸው ሰዎች።
እሱ እውነትህን ነው።
ምክንያቱም think about it፣ ውጭ የሚያወራ ሻይ ቡና ላይ ስትሉ የሚያወራህ ነገርን እዛ በ comment ታየዋለህ። ግን እሱ አይደለም፣ በሌላ በ fake account ገብቶ
በጣም serious ነገር ነው ያልከው።
ገባ፣ በ fake account ገብቶ exactly ስታወሩ የነበረውን ነገር ምናምን ምናምን በ fake account ገብቶ እሱን ይጽፍልሃል።
ምንድን ነው አንዳንዴ ሮናልዶን ይለጥፋሉ ወይ አበባ ይለጥፋሉ፣ ድመት ይለጥፉና ይመጡና የሆነ ነገርህን ያቀልና comment ሲያደርግ ማን ነው ትልህ ትጠራጠርና ስታስበው close somebody close ነው።
Exactly, because ያንን ነገር ለሌላ ሰው ጋር አላወራም፣ ከሌላ ሰው ጋር አልተጫወትክም። አንዳንድ የራሴ የሆነ personal የሆኑ ሰዎች በስሱ ያወራቸው ጨዋታዎችን እዛ ላይ ያደርጋሉ፣ ግን በ fake account ነው። That being said, አንዳንድ genuinely ጠላት ይኖርሃል። እኔ እልል አድርጎ እዚህ ምድር ላይ አይደለም የትም ሲኦል ራሱ ባልኖር የሚፈቅዳል የሚመኛል። ሲኦል ራሱ ያንሷል፣ ሲኦል እንደኛ እኩል ሊገባ ተብሎ ሌላ ቦታ የሚፈልግልኝ ሰው አለ። በዛው ደረጃ ደግሞ የሚወደኝ የሚያከብረኝ ሸራተን የሆነ ብዙ ሰው አለ።
Absolutely, yeah.
ጠላት ትንሽ ነው። Trust me፣ ምንም ስራ ጠላት በጣም ጥቂት ነው።
የሚወድ ይበዛል።
የሚወድ ይበዛል። ምንም ቢሆን ለምን መሰለ ጠላት viral የሚሆነው? ቅድም ብያለሁ። በርሜል ሙሉ ማር ውስጥ ጠብ ያለች ጠላት መርዟ ምን ታደርጓል? ሙሉን ይበክላል።
ይፖዝነዋል።
That being said, ጠላቶች ብዙ አይደሉም፣ ግን they know how to manipulate you, they know how to play the game። ስለዚህ ያችን ነው የሚሰሩት። አሁን እኔን ካየ፣ sorry እንትን ስላልኩ፣ ምንድን ነው ጠላቶች የሆነች ቪዲዮ ቀንጥበው የኔዎቹ ካያቸው አሉኝ ታውቃቸዋለህ። Everybody knows የኔን ጠላቶች እና ትንሽ ናቸው፣ ብዙ አይደሉም።
በጣም።
ይቀነጥቡና ዮኒ ማኛ እንደዚህ ብሎ ብሎ ይቀባጥራል።
ትንሿን አንተ ከሙሉ ከትንሿን ወስደው
ያቺን ወስደው ዮኒ ማኛ እንዲህ ብሏል ይላሉ። ግን ደስ የሚል ደግሞ እኔ ገብቶ live ላየኝ ሳልጨርስ አይወጣም። ደስ የሚል እሱ ነው። ማኝዚ ብሎ ከገባና ማኛው ሲጫወት ካየ ሳይጨርሳ ጉራ በለው ምንም በለው fact ነው የምናገረው።
አዎ፣ እሱ እውነት ነው። እኛ ራሱ
ገብቶ አጣጥመ ስራ ረስቶ መኪና ሊጋጭ ያለ ስንት ታሪክ ያላል። ፈጣሪ ምስክሬ፣ that's true story። እና በቆራጣ ቪዲዮ ሲመጡ ቀንተ ነው ምናምን comment ኡን ይኸው comment ኡን ገብታ ይላቸው አንተበት ነው፣ አንተም አትደርስበትም፣ በአናት ተተከል እዛው ላይ ይሉታል። እኔ የምለውን ስድብ ዱቄታም አትሆንም እንደሱ እያሉ ነው የሚሰድቧቸው። Because they know me for 13 years። አሁን መጥተህ ስለ ዮኒ ማኛ ልናገር ብትል they know me like a family። ቤቱ በቲቪ ከፍቶ የሚያኝን ሰው ለዮኒ ማኛ አዲስ ቲክቶክ ከፍተው ወይ ደግሞ ፌስቡክ፣ ዩቲዩብ ከፍተ ዮኒ ማኛ እንደዚህ ነው ብትል ኧረ ዱቄታም አልሰማም ነው የምልህ።
አናት ተተከል ይሏል።
Bro.
አንድ ነገር ያልከው ምን መሰለህ ዮኒ፣ የእኛ አበሻ ሰዎች understanding አናውቅም። ዘለን conclusion መግባት ነው የምፈልገው። ይሄ ሁሉን አበሻ include ያደርጋል።
True.
Because ይሄ የ lack of education ነገር ነው። ያልተማረ ሰው የሆነ ነገር የሆነ ጠንከር ያለ challenging ነገር ስትነግረው process ማድረግ ይከብደዋል።
Defensive mode ይገባሉ።
For example.
ይቅርታ መነጽር ላርግ ልዝረፋቸው። እኔ የዶላር መነጽር ነው ያለኝ ቤተሰብ። ስለዚህ ይችላል።
በስመ አብ ዮኒ።
ከዶላር መነጽር ወጥቻለሁ ቤተሰብ።
እና for example አሁን ትላንትና የተፈጠረው ጉድ past 2 days መንሱርና ጫልቱ ምን አረጉት? Level of understand ይሄ typical ሰው አለመግባባትና ፍቺ ነው። ግን ብዙ ሰው ምን አረገው ዮኒ፣ like political ወሰዱት። የኛ ያልተወሰደ
ያልተወሰደውን ጠይቀኝ። ከፈለክ ፖለቲካ ሃይማኖት ታረገዋለህ፣ ቪዛ ታረገዋለህ።
እሱ እኮ ነው የምልህ።
ጥብስ
ምን አሉ like oh እንደዚህ like እኔ religion እና politics አላወራም፣ ግን ኦሮሞ እንደዚህ አይሆንም፣ የኦሮሞ ሴት ብትሆን አማራ ሴት ብትሆን እንደዚህ ምንም አይገጣጠም ነገር አድርገው ራሳቸው የራሳቸውን center አድርገው ታሪኩ በጣም የሚያስቅ ታሪክ
እየለኮሱ
አባቴ ጥብስ ነው ይሄ፣ የ social media ጥብስ ተገኝቶ ነው።
እኮ ነው። ግን ለምንድን ነው ወደዛ የሚወስዱት? Like because የሰውን level of understanding
Enjoy የአበሻ community እኔ እንደተረዳሁት ሀሜት ባህላችን ነው በቃ።
ሆኗል በቃ ከድሮ ጀምሮ።
It is what it is። እኔ አስታውሳለሁ እማዬ ጎረቤት ነበረቻት አንዷ እና ጎረቤቷ ቆረበች። እኔ mother ጋር መጣ። Mother እኔ ብቆርብም ማማቴን አልተውም አለች። I swear to you.
በቃ ወሬ ይወደዳል።
ማማቴን አልተውም።
It's in the veins.
Imagine ተቆርባ ቆርባለች። ከፈጣሪ ጋር ነው ጭውቴው። ስለ ሰው ማውራት አትችልም። Guess what? ይሄ ምርጥ ባህላችን ነው።
ለምን ቀልድ ለምን ቀልድ አይሆንም? Like Break up ለምን break up አይሆንም?
No.
Instead ወደ ሌላ ቦታ የሚወስዱት።
No. መሄድ አለበት። ያ ነው የሚያጣፍጠው። Juice you gotta put juice
ማሩ
ስኳር
seasoned ማድረግ አለብህ አባቴ። ስለዚህ አጣጥመን በልተን አኝከን አውጣተን ከሳምንት በኋላ ደግሞ ሌላ አጀንዳ ይመጣል፣ እሱን እንልሳለን። ይሄ ነው ታሪኩ።
ግን አንዳንዴ ካሰብከው ምን ታውቃለህ፣ social media ላይ አሁን ለምሳሌ እኔ ብዙውን ጊዜ እንትኔን አላወጣም፣ personal life ኤን ታንቄ እሞታለሁ አላወጣም።
Yeah, እኔም።
ዮኒም አንተ የምትመቸኝ አንዳንዴ ቤተሰብ ታሳያለህ ምናምን አሪፍ ነው።
Yeah, of course. Your family is your family, yeah.
ግን ገብቶሃል አይደል? Ups ና downs አለ፣ Understandable ነው።
True.
ግን ያንን ነገር ዝርግፍ አድርጋ አትናገርም።
በጭራሽ።
እንደዛ ነው መሆን ያለበት። Social media ሁሌ fun ነው። እኔ ብዙውን ጊዜ ስገባ social media ላይ ሚኪም ታውቀዋለህ፣ ዮኒም ታውቀዋለህ። ሁሌ life ኣቸውን ዝርግፍ አድርገና እከሌ እኮ እንደዚህ አድርጎኝ አሁን ባለፈው
የቀረውን ላይ ይፈልጋል።
እኔ I just
ያልነገርኳችሁ አለ። ቆይ ቆይ Part two አለው።
ቆይ ቆይ አስቤ እንደዚህ አይነት situation አለና በጣም ግርም ይለኛል። አሁን እንደዛ ሲያደርጉ like what is ምንድን ነው የባሰ ነገሮች ይባባሳል እንጂ ገብቶሃል አይደለ? Like እኔ በጣም understand አላደረገውም። እና እስቲ በሱ ምን ትላለህ?
Yeah, እኔ አይቻለሁ።
አሪፍ ነገር ነው ወይስ መጥፎ ነገር ነው?
እኔ I'll be honest with you፣ ስጋ ተቆርጦ አይጣልም። No matter what። ቤተሰብ ማለት yeah ቤተሰብ ማለት ቤተሰብ ነው።
ይጠበሳል።
ገባ? አንድ ስቃ ጣት ገማ ብለህ ቆርጣ ጥለው you family። ስለዚህ በ family ያለ ነገር ላይ በ family ጨርሰው። ብዙ ጊዜ አበሻው ስህተት ምንድን ነው? ትንሽ ፉት እያሉ ወይ ደግሞ stress ኖሯቸው የሚገቡ ሰዎች አሉ። Stress ላይ ሲሆኑ ትዝ ይላቸዋል። የሆነ የጀምሩትና ከስር ደግሞ ደሳስ የሚሉ ምርጥ ሸራተን comment የሚሰጡ አሉ። ድራማ ፈላጊዎች። አሁን ለምሳሌ truck እየነዱ ሊሆን ይችላል፣ ታክሲ ሊሆን ይችላል፣ ስራ ቦታ ላይ ብዙ quiet ያለበት ቦታ ሊሆን ይችላል። የደበራቸው እስቲ እስቲ በዚህ ጨርሽው፣ ግን አንቺ እኮ በጣም መልካም ሰው ነች፣ ለምንድን ነው እንደዚህ የሚያደርጉሽ ወይ ለምንድን ነው እንደዚህ የሚሉ ይባላል። ይህ በቃ በዛው እና የቤት ጣጣውን ይዘው መጥተው ዘርግፈው ታንጠፍጥፈው የቀረውን ላይ የለም ለፍልፈው ይሄዳሉ።
በስመ አብ።
ከዛ ትርፉ ምንድን ነው? ራሳቸው ነው የሚጎዱት።
በጣም
የሚጎዱት ምንም እንዳልተፈጠረ አድርገው ደግሞ ይመጣሉ።
ተመልሰው ይመጣሉ።
አዎ፣ ምንም እንዳልተፈጠረ ቤተሰብ ቆርጥሞ በልቶ አደባባይ ላይ የገዛ ቤተሰባቸውን አዋርደው Yeah, ከዛ በኋላ how I'm gonna trust you, bro?
ራስ ማስናቅ እኮ ነው።
ለምሳሌ ሚኪ ስለ ታሜ ብዙ ነገር social media ላይ አውርተህ how I'm gonna be friend with you?
No, exactly. ቤተሰብ, yeah,
አንተ ስለ ሚኪ አውርተህ how I'm gonna be friend with you?
እኔም እንደዛ ባወራ vice versa.
እና እኔ አሁን ስለ ቤተሰብ የሚያወሩ ሰዎች የእኔ ጓደኛ ብትገለኝ አይሆንም። I don't trust. ስለ ልጆቻቸው የሚያወሩ ሰዎች አደባባይ ወጥተው ልጄ እንዲያርጎኝ፣ ልጄ እንዲያርጋኝ፣ እናቴ እንዲያርጋኝ ብሎ የሚያወራ ሰው how I'm gonna be friend with you?
No, exactly. ቤተሰብ, yeah,
አንተ ስለ ሚኪ አውርተህ how I'm gonna be friend with you?
እኔም እንደዛ ባወራ vice versa.
እና እኔ አሁን ስለ ቤተሰብ የሚያወሩ ሰዎች የእኔ ጓደኛ ብትገለኝ አይሆንም። I don't trust. ስለ ልጆቻቸው የሚያወሩ ሰዎች አደባባይ ወጥተው ልጄ እንዲያርጎኝ፣ ልጄ እንዲያርጋኝ፣ እናቴ እንዲያርጋኝ ብሎ የሚያወራ ሰው ሞቴን እመርጣለሁ። They are not gonna be my friend. ምክንያቱም loyal መሆን አይችሉም። ለእናት፣ ለሚስት፣ ለልጆች፣ ለዘመድ ምን ያልሆነ
ለማንም አይተርፉም።
ክብር የሌለው።
ክብር የሌለው አንተን በፍጹም ሊያከብር አይችልም።
Absolutely. ሁሌ ላለው የሚሆን like ቤተሰብና family ው ማያከብር ሰው አይታመንም።
በጭራሽ።
በቃ የዛ እነሱ የራሱ ከነሱ ወጥቶ ካላከበራቸው አንተን እንዴት ነው የሚያከብር? ገባህ አይደል?
ስለዚህ ለማን ብለህ ደግሞ የሚገርም እኮ benefit ብታገኝበት ምን ብትልበት እሺ፣ view ለማየት ብለህ ምን ለማለት የገዛ ቤተሰብ ጠብሰ ዘልዝለ ከበላ በኋላ I'm sorry, you will never ever be my friend ever። ምክንያቱም በምንም ነገር ማመን አልችልም። እና የእናንተን ደግሞ አንድ positive ነገር ልበል። Be yourself, guys። እሱን ነው ያየሁት። Social media ላይ አዲስ ናችሁ፣ እንደ አዲስነታችሁ አይደለም። በደንብ አነጋጋሪ ነገሮች ታመጣላችሁ። By the way ቀንጭበው የሚ post ቷን ነገር ሊያስጨዋችሁ ነው። I know። ክብሪት ናት እሷ።
መለኮሻ ናት።
ጭራ ዩቲዩብ ትሄዳለች እሷ። ምን አባቱ ሊል ፈለገ ብለህ ዩቲዩብ ውስጥ ገብተህ እንድታይ ማድረግ።
ለኮስ አድርጋ።
ስለዚህ አሁን ለምሳሌ የኔም ቪዲዮ ዘልዝለው እንደሚ post ቱት እነሱ የራሳቸውን ዘልዝለው ዱቅ ያደርጓታል። ግን the whole ብትሄድ እዛ idea ው completely completely የምትማሩበት የምትዝናኑበት ነው። እና እንደዚህ አይነት ሰዎች እኔ appreciate አደርጋለሁ። እና keep it up, be yourself።
Thank you.
ሻሹ አይቀርም፣ ተነጋግረንበታል። ፈታ የሚሉበት ነው፣ style ኣቸው ነው። Let them do either ሻሼ broadcast ብትሉት እንዲያውም mood አለው። እኔ በእውነት That would be cool.
የሆነ time ላይማ ሳንቀይረው አንቀርም ሻሽ።
Yeah, በእውነት mood አለው። እንዳልኳችሁ it's not a big deal። እንዳየዋቸው they live in a good life. We talking about LA። ሀበሻ አይኖረው ይኖሩታል። ጎበዞች ናቸው። በጣም ይጥራሉ። ለውጥ ፈላጊ ናቸው። ያየሁትን ነው የምነግራችሁ። እና genuinely ደግሞ they can be loyal friends። ወንድም ለወንድም እንደዚህ በእንትን ላይ አይታችሁ ታውቃላችሁ? By the way, they're brothers. The older one is ታሜ።
I'm the older,
በአንድ አመት ይበላል።
ይበላል ያልከኝ አይደል?
ሰለቅጠዋል።
ተመቸኝ፣ በእውነት ተመቸኝ።
እኔ የሚኪ በግ አጣጥፎ ይበላል። ድምፅ ነው የሚቀረው። በቃ ያጸዳል አባት። ይኸው እሱ ስለማይበላ እሱ እያጸዳበት በምንም ሊግባቡ አልቻለም ሁሌ። ስለዚህ ትንሽ አስተርፍ ቆጥብልን።
አሁን በቃ ጂም ተመልሻለሁ።
Sharing is caring አንዳንዴ።
በጣም ተሸናግጧል። I swear ምን እንዳረገ አላቅም። ምግብ ከልክሎት ይሁን ምናምን አላቅም። በጣም አሪፍ ነው ያለው። አሜን አሜን።
በ combination አለ አሁን።
ፍሪጁ ኮድ አለው መሮታል።
ኮድ ነው አባቴ።
እንዴ፣ አሁን
Yeah, እና በጣም በጣም ወድጄዋለሁ። በርቱ። ሁሌ የመጀመሪያችን ነው። ወደፊትም ደስ ብሎ መጥቼ እናንተም you remember that time ብላችሁ የምታደርጉበት ጊዜ እንደሚመጣ እርግጠኛ ነኝ።
በጣም ደስ ይለናል። አዎ፣ ደግሞ አትላንታም ደግሞ አለ።
ATL አለ።
ATL hopefully Link እናደርጋለን።
There too.
ያው Definitely.
Link እናደርጋለን። አሪፍ ነው። በርቱ። እንዳልኳችሁ enjoy አድርጉት። Social media ላበሻ ትላሳል። ይሄ የስራው ባህሪ ነው።
አይቀርም እሱ።
ያ ስላለ ያችን በተለይ በተለይ አንተ እንዳየው ትንሽ ምንድን ነው ቲክቶክ ላይ ስትመጣ ሊያበሳጩ የሚመጡ ሰዎችን attention ትሰጣለህ።
ተረድተነዋል።
You gotta stop that, my brother።
I'll stop, I'll stop.
ምንም ቦታ አትስጣቸው። ለምን? ስለበለጥክ ነው። ባትበልጥ ማን ይናገራል?
Exactly.
አንተ ቤት መጡ፣ can you imagine this፣ መጥቶ on purpose እያየ የሚጽፍልህ እጄን እንዴት ነው የማደክመው እኔ ለሚደብረኝ ሰው?
በጣም።
ስራ ሰጥተኸው ያንተ እኮ ተቀጣሪ ነው፣ እየሰራልህ ነው ቲክቶክ ላይ bro. Yeah, you hire him for free. You should appreciate that.
Mute እንኳን ሳረጋቸው በሌላ account ይመጣል።
ታዲያ ይሄ አይደል እንዴ ጥብስ? ጥብስ እንዴት ነው mute የሚደረገው? ኧረ ተው፣ ኧረ ተው።
ገባኝ።
በእንጀራ አትቀልድ።
እኔ እኮ አንዳንዴ
ተው።
ግን መልክ አሳዩ ስትላቸው ብዙውን ጊዜ live ስገባ
ምንም እኔ አቶ አንዴ ትላንትና አንድ የሆነ መጣና I don't even know who he is፣ የፖለቲካ ነገር አለውና ገባና የሆነ ነገር ሲለኝ I will pay you 100 ብር አሁን እሰጥሃለሁ ፊትን አሳይ አልኩት።
ታንቆ ይሞታል።
እኔ እከፍልሃለሁ።
በ50 ብር ላሳይ አንድ። እኔ ላሳይ
እኔ 100 ልመልስልህ አለኝ።
አያረጉትም።
Guess what? No, እኔ double ላርግልህና ወንድ ከሆንክ አንተ ፊትን አሳይ ታወራኝ እለዋለሁ። ወጣ።
ለምንድን ነው እኔ የሚገርመኝ አሁን ያየው ቲክቶክ trend ላይ ወንድ ለወንድም ሴት ለሴትም አለመመቻቸት አለ። ባልገባኝም ማለት ወንዶች አሁን social media ላይ ወጥተው ሀሳብ ሲገልጹ ሌላ ወንድ መጥቶ የሚቀጠቅጠው፣ ሴት ሲመጣ ሴት፣ በተለይ አዲስ የሚመጡትንና እንዲያም ያንተ እናት እንዲትሆን ምናምን አላውቅም። ለዛም ነው እኔ የወደድኳቸው። ያንተን ነው የምልህ።
Oh, no, we don't do that እኛ።
That's why respect። አየህ የመጀመሪያው ነገር እኔ የማየህ do you respect mother and father ብዬ ነው የማየው።
Absolutely.
ሁልጊዜ የማየው ሌላ ነገር ለምን የፈለግከውን አትል፣ I don't care። መጽሐፍ ቅዱስም ቁርአኑም ጋር ሄድ እናትና አባትን አክብር ነው የሚለው። እሱ ላይ ከሄድክና ከዛ በኋላ እኔ ቦታም አልሰጥም። እሱን ካላልክ ግን limitless ነህ። ስለፈለግከው አውራ፣ ምንም አይመስለኝም። የእኛ ግን እናት አባትን ዘርጥጦ አንተ ስህተት ተናግረሃል ይልሃል። Can you imagine እናት አባትን የሚዘገንን ስድብ ሰድቦ አንተ ተሳስተሃል ብሎ ሊያርም ይመጣል። ስለዚህ እነሱን ምንድን ነው attention አትስጥ። እነሱ አንተን ይነኩሃል እና ይሄ ምንድን ነው attention ሊያስቀይሩ ነው። Idea በደንብ እንዳይወጣ ነው። በእነሱ level እንድትወርድ ነው።
ምንድን ነው የሚባለው የ intelligence ኣቸውን እኮ ያሳያል። ዘለ እናትና አባት የምትሳደብ ከሆነ I get it እኮ አንዳንዴ ከተናደድክ you call
እችን አናቱ እስከትቼ ልሊድ አባቴ የሚጠቅማችሁ ለሁለታችሁ።
በሀሳብ ማትግባባ ከሆነ እሱ ብቃት ከሌለው ገባ ለምን ትከራከራለህ?
Level of intelligence.
Let me tell you this፣ ይችን መቼም አልረሷትም። በትምህርት ደረጃ ሄዳችኋል፣ ጥሩ ደርሳችኋል። ይቅርታ አድርጉልኝ፣ ሊስትሮ መናቂ አይደለም። ከሊስትሮ ጋር ተደባድባችሁ ብትታዩ ለማን ነው ውርደቱ?
ለእኛ ነው።
ለእኛ ይሆናል።
በቃ that's bottom line።
Absolutely.
ስለዚህ አንተ idea ኖሮ በምታወራበት ጊዜ መጥቶ ከስር አንተን ካልሰደብኩ የሚልህ በ intelligence level ስላልደረሰ ለሱ ክብሩ ነው ከመለስክለት። ክብር እኮ እየሰጠ ነው።
ከዚህ እናገኛለን።
How you gonna respect that person? ከስር ጽፎ ሚኪ እንደዚህ ነው ስላለ ከሰጠው ክብር ሰጠው። ና እዚህ ጋር ቁጭ በልና እኩል እናውራ እያልክ።
አንተ Stoop አረክ ወደ ታች።
Yeah, you going all the way, all the way። ስለዚህ እሱን ትተህ ምንድን ነው እነሱን ትተህ አሪፍ ጓደኞችን፣ fan ኦችን፣ ወዳጆችን እነሱን ሰላም ትላል። እራሳቸው ተቀይረው ታያለህ። መናደድ ስታቆም፣ emotional መሆን ስታቆም ምን ይባላል? Mood ኡ ተበልቷል። አሁን እኔ ካልሰደቡኝላ ደሜ ፈላና ሳደባል። ይሄ ነው የሚያናደኝ። አንዳንዴ ካልተላስኩ ሁሉም ጨዋ ሲሆንብኝ ደስ አይለኝ።
እኔ እኮ I Notice ራሱ ዝም ብለህ ታየውና comment ኡን you just breeze by like scroll ታደርገዋለህ።
ጥሎብኝ።
ስድብ መጥፎም ስድብ ቢሆን
የፈለገ ለምን መሰለ እንዳልኩ ምን ይሆናል ያ የፈለገው እሱን ነው ያንተን የሆነ ነገር ብሎ Reaction ኑ ያለ idea ምን ነው፣ ፖለቲከኞች እንደዚህ ያደርጋሉ።
Reaction.
አሁን የፖለቲካ system ኡ ምንድን ነው? እኔ social media ላይ ይመጡልህና ፖለቲከኞቹ የምናገረው ነገር ሰው attention ሰጥቶ ማዳመጥ ሲጀምር ልጄን እንዲህ ላርጋት ብሎ ይጽፋል ከስር። Guess what you do? Pass ታደርገዋል። Because I know ማን እንደሚጽፍ። በሃይማኖት ደረጃ ትመጣለህ። እውነት ስትናገር ቄሶቹ ናቸው መጠው እንደዛ የሚጽፉልህ።
ኧረ እባክህ።
God is my witness።
Oh my God.
ኡስታዞቹ ፓስተሮቹ ናቸው መጠው የሚጽፉት።
Unbelievable.
ለምን? You know you are coming to their business። በገንዘባቸው ነው የምትመጣው።
Okay.
ስለዚህ ምን ያደርጋሉ? አንተን በሌላ አስመስሎ ራሱ ይጽፋል። ቢዝነሱ እየተዘጋ ነዋ። ለምን? እውነቱን ሰው ያወቀ reveal ያደረገ ጊዜ guess what?
ይከስራል።
ይከስራል። ምክንያቱም በመጽሐፍ ቅዱስ ከሄድ መጽሐፍ ቅዱስ አንብብ ነው የሚለው። ለሁላችንም የሰጠ መጽሐፍ ቅዱስ ነው። ቄሱ መጽሐፍ ቅዱስ አንብቦ ነው፣ ፓስተሩ አንብቦ ነው። በእስልምና ከሄድ ቁርአን ያነበበው ሌላ ታሪክ አያመጣልኝ። አምጣ።
We have the same book በቃ።
The same book.
Same access.
ማንበብ ስለማይወድ ሰው ምን ታደርገዋለህ?
ከሌላ
Master ሲሆንብሃል እሱ መጥቶ አንተ ላይ መጥቶ you know what, I know it. So I'm gonna, yeah, I know more than you ነው ጭውቴው።
I know more than
ያንን ደግሞ ሰውን አንቅተ ማንበብ ሲጀምር guess what they gonna question? መጠየቅ ሲጀምሩ ምን ይመጣል? Oh, ቢዝነሱ ይደርቃል። Done.
Deep, man.
ስለዚህ that's why ይመጡና ራሳቸው ናቸው መጥተው ነካ የሚያደርጉሽ አባቴ።
So ignore ማድረግ ነው።
Ignore ነው። አሁን የእናንተን ፖድካስት የሚያደርጉት እነዚህ ሰዎች ምንድን ናቸው? They saw your trend። ትላንት መጣችሁ፣ ሰው አወቃችሁ፣ በሻሽም በምንም አድርጋችሁ ይህን people ገባችሁ። Now እነሱ idea የላቸውም፣ መሆን ግን ይፈልጋል። ስላልቻሉ guess what? በእነሱ ደረጃ ጎትተው መጣል አለባቸው። እንዳትወድቁ አደራ። Don't even worry about anybody say anything about you guys.
Thank Yes, sir.
Just do you. እኔ እሱን ነው እንደ ታላቅ ወንድም advise ማድረግ።
Thank you.
Just do you, enjoy it.
ፈታ ዘና እያለን መቀጠል ያለብን።
ፈታ ዘና እያልክ፣ ምድረ ዱቄት።
እኔ
እንደዛ ነው።
እሷን ወርድ እንበደርሃለን by the way.
እንደ ቲክቶክ nowadays በጣም enjoy ማድረገው፣ እንደ ቲክቶክ enjoy ማድረገው ነገር የለም። አሁን እንዳውም አይደለም to be honest with you መውጣት ራሱ አቁሜ ማታ ማታ ቲክቶክ አርብ ማታ አዎ፣ በቃ እሱን እኮ ነው የምልህ።
There you go. ገንዘብን save አረግ። ቻፓን save አረግ።
እንደውም you make money ቁጭ
በዛው አጋጣሚ
Yeah, you do.
ብለህ live ላይ battle እያረክ እያሳክ ሰውን More entertainment ነውና more like በጣም shout out ሃይደር ይመጣል፣ አትላንታ ይመጣል by the way.
Entertain. እንዲያውም ሃይደር ጎብዟል በዚህ። ሃይደር። ሃይደር ያራድዬ ልጅ ትመቸኛለች እና ጎብዟል እሱ። ባኗል፣ ቶሎ ነው የባነነው እና እንደዛ እያደረገ ነው።
እና እንደዛ ነው የምልህ።
I really like
Like it helps you like አለ አይደለ ያው ድራማውም ባለፈው የጫልቱና የመንሱርም entertainment ስላለ app ኡን more enjoy እያረኩት መጣው። ድሮ I used to be like በጣም ብዙ negative ሰው አለ፣ ሰው ለሰው ጨነቅ ነበር። ግን አሁን ሳየው I'm like ምን አገባኝ።
You.
Exactly.
Thank you.
ምን አገባኝ እኔ።
That's all you gotta think about.
Yeah.
እናንተ enjoy እስካረከው ምን እስካረከው ለምን ሲጮህ አይውልም? Who cares? ለምን አንተ አባቱ አይደለ እናቱ አይደለ
እነሱ እንዲሁም
ሰው ራሱን ካልቀየረ እኛ ጮኸ ጮኸ አትቀይረው።
እንዴ ጭራሽ ትጣላለህ። ምን አገባ ብሎ።
Absolutely.
ስለዚህ I just enjoy it. I really really have a good time። ሌላ ጥያቄ ካላችሁ አለሁ።
ማኛ አንድ more ጥያቄ ታሚክ ጥያቄ አለ?
ደስ ይለኝ።
Go ahead አንተ እስቲ እኔ ምን
የእኔ ጥያቄ ቲክቶክ አሁን የሚዘጋ አይመስለኝም። Company ይገዛዋል ለፉጌ ነው።
6 ወር ብለው ነበር በነገራችን ላይ።
ምን ታስባለህ? Social media በእኛ community in 5 years ምናምን እንዴት ብለህ ታስበዋለህ? You think more እንደዚህ ይበጣበጣል ወይ filter out አድርጎ ሰው ራሱ እንትን ይላል?
አይ ሰው እየበሰለ ሄደዋል። እንዲያውም እየተሻሻለ ነው። ካየው more ላስላስ የሚደረግ issue ብቻ ነው የሚፈልገው አሁን። ገባህ? ምን አይነት መሰለ አሁን ልክ እንደ episode አይነት ነገር ነው አሁን እያየሁ ያለው። የሆነ ድራማ ይመጣል አይደል? የሆነ በተለይ አሁን የ marriage trend ኦች መጥተዋል ብዙ። ባለፈውም የሆነች ልጅ መታ ባሌ አረቄ ቤት ካልወሰድኩሽ ምናምን ብሎ እኔ ቤት መተን አውርተናል። ተለያይተዋል ምናምን።
ትዝ አለኝ።
የነ መንሱሬ ሌላም ይመጣል ምናምን እንደዚህ አይነት trend ኦች አሉ እና ይሄን ሰው መስማትም መማርም ይፈልጋል። እንደዚህ አንድ የሚያደርግ ነገር አለ። እንደዛ እንደዛ ጀምረዋል እና በዛ ነገሮች ላይ ብቻ አስተያየት የመስጠት ሰው ጀምረዋል። ስለዚህ ተሻሽሏል በተወሰነ መልኩ።
በእንትንስ?
በፊት ትጫጨዳለህ ለብቻ፣ አሁን በ idea ነው። Idea ብቻ ሆኗል።
እሱ Positive side ነው። በ negative side ሳወራ
በ negative level ኡን የማይመጥኑ ሰዎች የትም ቦታ ላይ
ምል አይደለም። አንዳንድ ሰው አለ like አሁን እኛ I know ወደ politics እኔ መሄድም ስለማልፈልግ ነው፣ ግን በትንሹ Okay, so I know አንተ you're more knowledgeable ብዬ ነው።
እኔ በፈለግከው አውራው፣ እኔ ሁሉም ውስጥ አለው። ማህበራዊ ነኝ
Politics ላይ እኔ ምንም የኢትዮጵያ politics አላውቅም። So
Good for you, man. Good for you. I promise
So that's why I never speak about politics። አላውቅም ምንም
እኔ ለሁለታችሁም advise ማድረገው በኢትዮጵያ ፖለቲካ አትግቡ።
Religion too. Nah, የኛ it's more like lifestyle እና entertainment እና
There's no benefit. የዛፍ ቆራጭ ፖለቲካ ነው የኛ።
No, ምልህ ግን ምን መሰለ ማኛ አለ አይደለ የሰው የራሱን nasty ነት ያሳያል። የኔ የተሻለ ነው ብሎ የሌላ ሰው ከአንድ ሀገር መተን እንድች land የተሰረዘ በ land የምንጣላበት ለምንድን ነው? ሰውን hatred የራሱን ለራሱ ወንድም የሚተያየው እና በሱ side ቲክቶክ ያስጠላኛል። ገባ አይደለ? It's okay coexist again። አሁንም ስመለስ coexist አንችልበትም። እኔ እንዲህ ነኝ አክብረው የኔን tribe፣ ያም እንደዚህ ነን እንደማባባል ወደ ስድብ ይሄዳሉ። Why? በአንተው በጭውቴው ካልከው አሪፍ ነው።
እኔ አንዴ ልጨምርበት።
በሱ social media እንዴት ታስባለህ?
አንድ እኔ አሁን አሁን ሳስበው እንዲህ በሀበሻ community ነው የባሰው ይሄ ነገር እላለሁ።
Like, what do you think is going ማለት ነው?
Like ወሬው ድብድቡ ላይ ስገባ እኔ ብዙውን ጊዜ live አልገባም። የሆነ እንደምታየኝ ሚኪ ነው የሚገባው።
አትገባም። ሚኪ
እሱ ይመቸዋል። እኔ አንዳንዴ አንዳንዴ check እናደርጋለሁ። ግን ደግሞ ስታስበው ቆም ብለህ ስታየው የእኛ community ብቻ ነው እንደዚህ የሚንጫጨው ብለህ አስበህ ታውቃለህ ወይስ ሌሎችም ያደርጉታል?
No አለ። የሚገርም የኛ
ሌላውም race ማለት ነው አሉ ሌሎች?
አዎ አሉ።
Okay.
አሉ፣ check ብታደርጉ አሉ፣ ብዙ ብዙ አሉ።
Okay.
ግን የኛ ምንድን ነው እኔ የማምነው የቱን መሰለ፣ ምንም አይነት idea ይዘህ ብትመጣ አበሻ ይሰማል።
ግን እኛ የባሰ ይመስለኛል።
ነገርኩ እኮ፣ ፍቅር ሲዝም ብሎ የራሱን ሃይማኖት ፈልስፎ መጣ።
የራሱ
He got followers አይደል በደንብ?
He got a lot of followers.
የሀገር follow ነው ያለው።
እንዴት እንደሚጠቀመው ግን አላወቀበትም። እኔ እስካቦኛ ብዬ ብፈጥር የሆነ ሰዎች እንዲህ የሚመጡ አደርጋለሁ። ለምን መሰለህ? አልቻለበትም። ምን ብሎ መጣ? ሰው የደበረው part ን let me tell you this part, I'm sorry ስለ አንተ ማውራት Father ኤ ስለሆነ አወራዋለሁ።
No, go ahead. አባቱ ነኝ አለ እንዴ?
Father ኡ ነኝ ህንድ ሀገር ብሏል። የጉዲፈቻ ልጄ ነው ስላለ አወራዋል። ምኑ part ደበረ መሰለ? እንደ ሃይማኖት ወስዶት ያወራው ነገር ሚስቴንና እናቷን አብረን ነበር የምንተኛው። That's the part destroy everything ገባ። ሌላ ነገር ማለት ይችል ነበር። ሚስቴና እናቷ ለ10 ዓመት አብረን የተኛ ነው።
ኧረ በለው።
Then ከዚህ ሰው ጋር ምን አይነት ስለ እምነትም ስለ ምንም አታወራ።
አዎ፣ ቁም ነገር።
But እንዳልኩ ሰው መደበሪያ ያየዋል።
አንዳንዴ ግን do you think እንደዚህ creator ኦች ማለት ነው፣ do you think አንዳንዴ pressure ኡን እንትን ብለው they lose themselves?
They do.
Selling your soul basically.
መተው እኮ ያልሄድ የለም።
እሱን እኮ ነው የምልህ። አሁን አንድ አውቃለሁ፣ እኔ አንድ አውቃለሁ።
አብዛኛው መጥቶ
What's her name? She used to be around, I don't I forgot her name። ብቻ ግን አንዳንዶቹ በቃ they lose themselves within social media ውስጥ እና በቃ that's it.
ምን መሰለ፣ በሁል ጊዜ ራስን update ካላረግ social media ላይ you gonna lose followers, you gonna lose fan, you gonna lose credibility as well። ስለዚህ የምታደርገው ምንድነው? ሁልጊዜ ራስን update አድርግ። እኔ fan ኦቼን ስለማቅ፣ ምን እንደሚፈልጉ ምን እንደሚሆን ስለማቅ እሱ ላይ focus አደርጋለሁ። ምንድን ነው ደስ የሚላቸው? አሁን ለምሳሌ እናንተ ፖድካስት ካረጋችሁ በኋላ እዩት፣ comment ኡን vibe ኡን ምናምን ማየት አለባችሁ።
Yeah, absolutely.
Once you see that, you know what they like the most። ስለዚህ እዛ ላይ focus አድርጋችሁ ስትሰሩበት እየተግባባችሁ family እየሆናችሁ ትሄዳላችሁ። እኔ አሁን በየርዕሱ ላይ መጥቼ ነው የምጫወተው። ስለዚህ በሁሉም ቦታ ላይ ዮኒ ስለዚህ እናውራ ይሉኛል ራሳቸው። They give you ideas now because they become so positive እና አንተን እንደ mentor አድርገው ስለሚያዩ ዮኒ ስለዚህ አውራ፣ ዮኒ ስለዚህ ምን ትላለህ የሚል ነገር አለ እና የአንተን genuine አስተያየት ከልብ ይቀበላሉ።
Idea ይሰጧል እነሱ፣ አዎ።
ለዚህ ነው እኔ ጋር የሚመጡት። አሁን ፍርድ ቤት ሆኗል የኔ ቤት፣ ገብቷ። ዮኒ ማኛ what you say about this? እነዚህን ሰዎች አምጣልን አወያይ።
Judge ዮኒ ማኛ።
There you go.
አዲስ show ን ከፍትልሃል።
You see what I mean? ስለዚህ ሰዎቹን fan ኦቼን በጣም ነው የምወዳቸው ማከብራቸው። Honest to God, I really love them to death. ምክንያቱም ከነ ምናምን የወደዱኝ ናቸው including you guys።
Yeah, absolutely.
ስለዚህ I love you from the bottom of my heart የኔ fan ኦችን፣ even ጠላቶቼ I love you because ያለ እናንተ ጥብስ የለም።
Likewise, brother. Yeah, እኛም
I don't make it.
ዝርዝሩ አይለችም አይደል?
ዝርዝሩ አይለችም፣ ዝልዝሉ አይለችም፣ ምንም ነገር የለም አባቴ። ስለዚህ ጠላቶች መጥተው መዝናናት አለባቸው።
Absolutely.
Otherwise you don't get nothing። ምክንያቱም ሁሉም ከወደደ become boring።
አሁንም እንደዛ ነው።
አንድ ደግሞ ዮኒ notice ያደረኩት ምን መሰለ፣ አንዳንዴ live ስገባ እና አንድ ሰው ተሳድቦ like እንደ ስድብ ማለት ነው አንብቤው mute ሳረግ ሰው መጥቶ "ኦ በእናትህ ሆስፒታል ነው ይሄ ሰውዬ ታሞ ነው ያየ ያለው" ሲል አንዳንድ ሰው ገባ ጤናቸውም ትክክል አይደለም እና frustrate ም ስለምታደርጋቸው ያወራሉ። እና አንዳንዴ ሳስበው አሁን ብዙ የሚያይን ሰው አለ፣ ከየት እንደሚያውን አናቅም። ግን አንዳንዴ እንደዛም nice መሆን አለብኝ ምናምን ብዬ አስባለሁ። ገባ አይደለ? Like ታሞ ሚያይ አለ፣ ጤነኛ ሆኖ ሚያይ አለ፣ መሮት ሚያየው አለ።
ግን scam ም አለ።
ቀምቅሞ መርቅኖ አይሆኑም።
እሱን እኮ ነው እሱን እኮ ነው የምልህ፣ እሱን ነው የምልህ እና
ስለዚህ don't know ከየት እንደሚመጡ። ማድረግ ያለብን ምንድን ነው?
Ignore በቃ።
Just ignore.
Yeah.
And you can do that. I know you can.
Yeah, for sure.
Overnight አይሆንም፣ ግን እያየ ዝም ልለፈው። ጥሩ ጥሩን ብቻ አንብብ። ይባንኑና ጥሩ ነገር መጻፍ ይጀምራሉ።
Absolutely.
እኔ አሁን የሰለቻቸው ስለማላነብ መጥፎውን በቃ ጥሩ መሆን ጀመሩ። ስሙ ይጠራል። በቃ I just done with it, you know what I mean? ለዛ ነው እንጂ እኔ ተመችቶኛል።
ታሜ ጥያቄ
አይ እኔ ጥያቄ የለኝም። በቃ በመጨረሻም አንድ ነገር በል ሲሆን እንዳንተ social media መክፈት የሚፈልግ ለተመልካቾችን ምን አይነት አዲስ ሰው ለሆኑ especially አገር ቤት young ሆነው መክፈት ከፈለጉ platform እያገኙም ድፍረቱ የሌላቸው ሰው ካሉ ለእነሱ ትንሽ አጭር እስቲ እንትን Motivation speech ትንሽ ባጭሩ።
Motivation.
ልሞክረው bro። እንደሱ ብዬ አልጀምርም። ቤተሰብ እንደሱ ብለው የሚጀምሩ አሉ። ግን honestly speaking ምንድን ነው የምታደርጉ? በመጀመሪያ live አትግቡ እናንተ። በመጀመሪያ እስክትለምዱት ቪዲዮ ቀርጻችሁ አይታችሁት ይሆናል ብላችሁ የምትሉትን ነው። በብዛት ምክር አዘል ነገሮች ላበሻ ይጠቅማል ብዬ አላስብም honestly። ምክንያቱም እንዳልኩ life የሚያስተምረዋል። የሆነ ህይወት ሲመቻች ነገሮች ይስተካከላሉ። ስለዚህ አዎ ይስተካከላሉ፣ ህይወት ይስተካከላል። እስኪስተካከል ግን የሆነ መሰናክሎች ምናምን አለ። ስለዚህ ምንድን ነው ምላችሁ፣ በራሳችሁ idea መኖር መቻል አለበት። Idea ከሌለ ሰው ስለመጣ ተሰዳድበ የሆነ ጊዜ famous ትሆናለህ። ከዛ በኋላ then what you got nothing else? የሚጠቅም ነገር ከሌለ፣ ከነሱ ጋር ከሚሏችሁ ሰው ጋር የማትሆኑ ከሆነ ምንም አሁን ለምሳሌ አንዳንድ ሴቶች አሉ፣ በመደነስ ብቻ follow የሚፈልጉ አሉ። ይመቻችሁ እናትዬ። What's the point though?
በስድብም አለ።
Idea በስድብም አለ።
የፈመሱ ሴቶች።
የስድቡ የት ይደርሳል ከዛ በኋላ? በመሀል ግን ቁም ነገሮች፣ ጨዋታዎች ምናምን ተይዞ ሲመጣ በጣም ሰው እየወደደ እየተግባባ ምናምን መሄድ ይችላል። ስለዚህ ዝም ብሎ ሙዚቃ እያዳመጡ መደነስ እኔ ለእኔ I mean መብታችሁ ነው፣ ግን የትም አያደርስም። You don't make money፣ ገንዘብ አትሰሩበትም፣ ጊዜያችሁን ነው የምታባክኑ። እንዲሁ ለ fun ከሆነ ይመቻችሁ። ግን really really ሰራለሁ ያለ ሰው ካለ፣ የሚሰራ ይሄ ነገር እንደ side job እንደ side hustle የሚያየው ሰው ካለ፣ የሆነ ለሚያዩአችሁ ሰዎች የሚጠቅም ነገር እያደረጋችሁ እናንተም መጠቀም እነሱም ይጠቀማሉ።
ወንድ ደግሞ ቀረብ ብሎ ቸብ ካላረገው gift አያረገው።
አይመቸውም። አዎ፣ እሱን ማሰብ አለባቸው፣ ግድ ይላል። እና እሷ ላይ ጠንክሩ፣ እሷ ላይ ጠንክሩ።
Yes, sir.
በርቱልኝ ነው ምለው። የእናንተም ደግሞ ሌሎችንም idea ይዛችሁ ስትመጡ I know ተነጋግራችሁ አስባችሁበት እንደምሰሩ በጣም አይቻለሁ። እኔ ራሱ it's amazing፣ ግን make it fun.
Thank you.
Just enjoy it.
Thank you.
It's a good one, enjoy it ነው ምለው። ለነበረን ጊዜ እጅግ አድርጌ አመሰግናለሁ።
በጣም thank you። እኔ መጀመሪያ personally thank you ማለት የምፈልገው የዛኔ ስንለበለብ ገና እንደገባን Personally መተ በቃ በርቱ፣ ምንም ችግር የለም፣ ልመዱት ምናምን ብለህ encourage ስላረከን that's personally thank you.
I hope- እንዲህ ጥብስ።
Means a lot ለእኛ።
You're welcome.
ሁለተኛ ደግሞ you're a man of your word። ችለው ራሱ እዚህ መተ the fact that እንደዚህ መተ እዚህ ቃል በቃል podcast couch ላይ ቁጭ ስላልክ በጣም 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 thankful ነን።
አክብረህ
Absolutely.
Respectful.
Thank you.
በጣም አሪፍ ነገር ነው ያደረከው።
I'm a man of my word. When I say it, I mean it.
You are.
I'll be honest.
እኛም አየነው እኮ። You could have said, "Oh, busy ነኝ አልመጣም" ማለት ትችላለህ፣ ግን ጊዜና ሰዓትን አክብረህ ስለመጣ ቃል በቃል ላይ በጣም we thank you for that, brother.
ኑሩልኝ። እናንተም ደግሞ ያለ the most greatest people I ever met, to be
Absolutely.
Thank you.
honest.
Thank you.
Young ናቸው። ሀሳባቸው dream ኣቸው ትልቅ ነው። የአበሻውን የአሜሪካ style ኡንም የኢትዮጵያውንም አንድ ላይ በማድረግ bundle ለማድረግ እና ጥሩ ነገር ለመስራት የመጡ ወንድሞች ናቸው። ጥያቄ ካሏችሁ ጠይቋቸው፣ genuinely ይመልሳሉ።
Yes, sir.
ያለምንም እንትን even የእነሱን ሀሳብ የማትከተሉ ሰዎች ኑና debate አድርጓቸው። They will love that.
Absolutely.
ይሄን ያህል positive mind ያላቸው ናቸው። እኔ የሚጠላኝ በአናቱ ነው የምተክለው። አልሰማም። I don't care. But them, I'll be honest, የተለየ ሀሳብ ቢኖራችሁ ራሱ ቁጭ ብለው መነጋገር የሚችሉ በሳል አስተሳሰብ ያላቸው brother ኦች ስለሆኑ shout out to you guys እና appreciate you.
Thank you, thank you.
Yes, sir.
ያንን ነው የምለው fam።
Thank you.
ይመቻችሁ።
Thank you ዮኒ።
Yes, sir.
እሺ።
ያው እንዳያችሁት ታሚ
ትልቅ እንግዳ ይዘን መጥተናል። I'm sure enjoy ታደርጉታላችሁ ይህን ፖድካስት እና ያው በድጋሚ thank you ዮኒ ማኛ። በሌላ ቪዲዮ እንገናኛለን።
Thank you.
ሚኪ የምትለው ካለ በሱ ጨርስ።
Yes, የለኝም። Subscribe እያደረጋችሁ like አድርጉት ቪዲዮን። Subscribe ስታርጉ እናድጋለን። ያው የ social media ን king ነው ይዘን የመጣ ነው እንግዲህ። አያችሁ።
Man of the house ማኛ። By the way, surprise ነው ይሄ።
አዎ፣ በጣም ማንንም announce አላረግንም by the way.
Announce
Yeah, እና social media king መጥቶ አጫውቶናል በደንብ በሰፊው። Hopefully ደግሞ አትላንታም ስንገናኝ fun እያደረግን hopefully እናወራለን።
ሌላ አንድ ነገር ምለዋል።
Yeah, go ahead.
የእኔ fan ኦች እነሱ ከሰሩት ቪዲዮ በሙሉ በ view ካልበለጠ ነፍስ ይዋደቃል። You heard me? ምንም የኔ view ካልበለጠ ወፍ የለም።
ምንም ጥያቄ ምንም ይሄ ጥያቄ የለውም።
ትሰማላችሁ የኔዎች።
ይሄ የሚፈነዳ ቪዲዮ ነው። Thank you ዮኒ።
ይመቻችሁ።
እናመሰግናለን። Peace, peace, peace.
ይመቻችሁ።
አይ።